ክብር ለእግዚአብሔር ይሁን። ጸሎት በሚል ርዕስ የጀመርነው የተከታታይ ትምህርት ሰኞ ሰኞ ዛሬ እንደዚሁ ቀጥሏል ማለት ነው። አራተኛ ክፍል ነው by the way። ምክንያቱም ብዙ ሰዎች በተለይ ባለመዳን በድንግዝግዝ በጨለማ ያሉ ወገኖቻችን ምን እንዴት መጸለይ እንዳለባቸው፣ የት ቦታ መጸለይ እንዳለባቸው፣ ወደ ማን መጸለይ እንዳለባቸው confusion ውስጥ፣ ግራ በመጋባት ውስጥ ያሉ በጣም ብዙ ወገኖቻችን አሉ። እነዚህን ሰዎች መርዳትና ማገዝ ነው የዘላለም ሕይወት ፕሮግራም ዓላማ። ሰዎች ሁሉ እግዚአብሔርን በማወቅ የዘላለምን ሕይወት እንዲያገኙ ነው። ስለዚህ በአዲስ ኪዳን ክርስትና ውስጥ የተሻገረ ጸሎት፣ እግዚአብሔርን የሚያገኝ ወይም ደግሞ ከእግዚአብሔር መልስ የሚያመጣ ጸሎት መጸለይ አለብን። ካለበለዚያ ቦታውን እንደሳተ ደብዳቤ ተመላሽ ነው የሚሆነው። ተመላሽ ነው የሚሆነው። እንደምታውቁት በደብዳቤ ስርዓት ውስጥ የላኪው ስምና የተቀባዩ ስም እንዲሁም አድራሻ በትክክለኛ መንገድ ካልተገለጠ የፖስታ አገልግሎቱ ተመላሽ ያደርገዋል። ቴምብርም ካልተለጠፈበት ተከታታይ ማለት መስሪያ ቤቱ የፈቀደውና ለዛ የተላከ መልእክት ተገቢው የሆነ stamp ከሌለው ተመላሽ ይሆናል። ወደ እግዚአብሔር ያቀረብናቸው ጸሎቶች፣ የምናቀርባቸው ጸሎቶች ሁሉ መልስ ማምጣት የሚችሉት ትክክለኛ አድራሻቸውን ከጠበቁ ነው። እግዚአብሔር ጋር ነው ወይ የላክነው? ጸሎታችን መላእክት ጋር ከቀረ፣ ሰማዕታት ጻድቃን ተብለው የሚጠሩ ሰዎች ጋር ከቀረ፣ ሊያውም ደግሞ መቃብር ላይ እየሄዱ የሚጸልዩ አሉ። በየተራራው እየሄዱ የሚጸልዩ፣ ዛሬ እሱን ሁሉ እናጠራለን። እና ይሄ ምንድነው? ከንቱ ድካም ነው፣ ልፋት ነው። በቃ ምንም መሰረተ ቢስ የሆነ ድካም ማለት ነው። ሊሰማ አይችልም። አንድ መልአክ አውሮፓ ሆኖ የሚጸልየውን ሰው፣ ሚካኤል የሚባለው መልአክ አውሮፓ ያለውን፣ አሜሪካ ያለውን፣ ኢትዮጵያ ያለውን፣ ሳውዝ አፍሪካ ያለውን ወይ ኮሪያ ያለውን በተመሳሳይ ሰዓት ሊሰማም አይችልም። ጸሎትም እንደ መጽሐፍ ቅዱስ ትክክለኛ አስተምህሮ ወደ እግዚአብሔር ብቻ የሚጸለይ ጸሎት ነው እንጂ፣ ልመና ነው እንጂ ወደ ፍጡር አይጸለይም። ስለዚህ የብዙዎቻችን ጸሎት ሜዳ ላይ የወደቀው የአድራሻ ስህተት ስላለው ነው። ወደ እግዚአብሔር እንጸልያለን። ፍጥረት ሁሉ ጸሎትን ወደምትሰማ ወደ አንተ ይጮሃል ብሎ ዳዊት እንደተናገረ ፍጥረት ሁሉ ወደ እግዚአብሔር መጮህ መቻል አለበት ማለት ነው። ዛሬ እንግዲህ የምንጀምረው ብዙ ጊዜ ያው የተለመደ ስለ ጸሎት ስናወራ ልናነሳው የሚገባ ነገር አለ። የጸሎት አይነቶች ተብለው የሚገለጥ በሁለት መንገድ ነው የሚከፈለው። የግል ጸሎትና የማህበር ጸሎት ተብሎ ይጠራል። የግል ጸሎት የሚባለው አንድ ሰው በግሉ ከእግዚአብሔር ጋር የሚያደርገው ንግግር፣ ጸሎት፣ ልመና፣ አምልኮ የግል ጸሎት ተብሎ ይጠራል። የግል ጸሎት ጸሎተኛ መስሎ ለመታየት፣ ዋጋን በምድር ለመቀበል ሳይሆን ጸሎት የሚቀርበው መልስ ለማግኘት፣ ኑሮን ለማሻሻል፣ ራስን ለመለወጥ፣ እግዚአብሔርን ለማምለክ ማለት የጸሎት ዓላማዎችን ከዚህ በፊት እንደተማርነው ከሰማይ ጋር የተገናኘ ነገር ነውና በምድር ካለ ከሰው ልጆች አመለካከት፣ ምስጋና፣ ስጦታ ጋር የተገናኘ እንዳልሆነ ስለምናውቅ አንድ ሰው ለብቻውን ሆኖ ከእግዚአብሔር ከአምላኩ ጋር ሲቃትት እሱ የግል ጸሎት ተብሎ ይጠራል። ለዚህ ምሳሌ የሚሆኑ በጣም ብዙ የመጽሐፍ ቅዱስ ክፍሎች አሉ። ዳንኤልን ማንሳት እንችላለን። ሐናን ማንሳት እንችላለን። በክርስቶስ መገለጥ ዘመን የነበሩ በግላቸው መጥተው ከክርስቶስ ጋር የተነጋገሩ ሰዎች፣ መልስ ያገኙ ሰዎችን ታሪክ ስናጠና ያ የግል ጸሎት ተብሎ ይጠራል ማለት ነው። አንዳንድ ሰዎች በነገራችን ላይ ሰው ከሌለ አጠገባቸው መጸለይ አይችሉም። ብዙ ሰው አብሮ እንዲኖር ይፈልጋሉ። ብዙ ሰው።
ይቅርታ በጣም ብዙ ሰው አብሯቸው ከሌለ መጸለይ የማይችሉ ሰዎች አሉ። እና ሰው የሚፈልጉ፣ በቃ ለመጸለይ ሁልጊዜ ሰው የሚፈልጉ፣ ሰው ኖሮ የምንጸልየው ጸሎት አለ። ነገር ግን ለብቻችን ከእግዚአብሔር ጋር የማውራት፣ ከእግዚአብሔር ጋር የመነጋገር፣ እግዚአብሔር ለብቻችን የማምለክ የእምነት አቅምና ጉልበት ልናሳድግ ያስፈልገናል ወገኖች። የሚፈሩ ሰዎች አሉ። ለብቻቸው የሆነ ቦታ ዘግተው ለመጸለይ በጣም የሚሳቀቁ ሰዎች አሉ። የግል ጸሎትን ማሳደግ መቻል ያስፈልጋል። እግዚአብሔር በማህበር የሚጸለየውን ጸሎት እንደሚሰማና እንደሚፈልግ ሁሉ በግላችን ደግሞ ያለንን ልምምድ እንድናሳድግ ደግሞ እግዚአብሔር ይፈልጋል። ደግሞ የሚገርማችሁ መጽሐፍ ቅዱስ እንደሚያስተምረን እግዚአብሔር በግል የሚፈለግና የሚታወቅ አምላክ ነው። አሁን ኢየሱስን በዚህ በአዲስ ኪዳን እንደ ግል አዳኝ ከራሳችን personality ጋር አገናኝተን በ group አይነት አመለካከት ሳይሆን ለብቻዬ እግዚአብሔር ልጁን ለኔ ነው የላከው የሚል አይነት አመለካከት ያስፈልገናል። ሰው ለራሱ ያላመነውን ነገር ከሌሎች ሰዎች ጋር ሆኖ ሊያሽከረክረው አይችልም። ስለዚህ የግል ጸሎት አስፈላጊ ነው። በግላችን እግዚአብሔርን ማነጋገር መቻል አለብን። በግላችን። ስለዚህ ይሄ መልስ የሚያመጣ ነው። መልስ የሚያመጣ ነው። በግልም የጸለይነው ጸሎት መልስ የሚያመጣ ነው። ከእግዚአብሔር ዘንድ የፈለግናቸው ነገሮች ከሰማይ ከብርሃናት አባት ዘንድ ይለቀቁልናል ማለት ነው። ክብር ለእግዚአብሔር ይሁን። ሁለተኛው አይነት ጸሎት የማህበር ጸሎት ነው። ይሄ የማህበር ጸሎት በሁለት ወይ በሶስት መንገድ ሊታይ ይችላል። የመጀመሪያው የጥቂት ሰዎች ከአምስት ከስድስት የሚደርሱ ወይም ደግሞ 10 የሚደርሱ ሰዎች በህብረት ሆነው የሚጸልዩት የ group ጸሎት ማለት ነው። እነዚህ ሰዎች በአንድ ርዕስ ላይ በአንድ አጀንዳ ላይ ተስማምተው በእግዚአብሔር ፊት ይቆማሉ። ክርስቶስ በወንጌል ሲናገር እንደሰማነው ሁለትም ሶስትም ሆናችሁ በስሜ የምትለምኑትን ነገር እኔ አደርገዋለሁ ነው የሚለው። ደግሞ እኔ በመካከላችሁ እገኛለሁ ነው የሚለው። በተስማማችሁበት ነገር ነው የሚለው። ደግሞ ቀጥሎ ስታነቡት በተለይ የማቴዎስ ወንጌል ምዕራፍ 10 ላይ ይህንን ሐሳብ እናገኘዋለን። የቤተ ክርስቲያን ቁጥር፣ ትንሹ የቤተ ክርስቲያን ቁጥር የሚባለው ሁለት ወይም ሶስት ነው። ጌታ ሲናገር እንደሰማነው ሁለት ወይም ሶስት ሰዎች ተሰብስበው ሲያመልኩ ቤተ ክርስቲያን ተብለው ይጠራሉ። ስለዚህ ክርስቶስ በእንደዚህ አይነት የ group ጸሎት ተስማምተን በምናደርገው ነገር ውስጥ በመሃል እንዳለ እናረጋግጣለን በቃሉ። ክብር ለእግዚአብሔር ይሁን። በመሃላችን እግዚአብሔር እንዳለ ስናምን ደግሞ ጸሎታችን በትክክል እንደሚመለስ እናውቃለን። በነገራችን ላይ እግዚአብሔር በህብረት ነው የሚያምነው። ሃሌሉያ። የስግብግብነት መንፈስ ከትውልዱ ላይ የተነቀለ ይሁን በጌታ በኢየሱስ ስም። የህብረት የማህበር ጸሎት በእግዚአብሔር ፊት ሚዛን ይደፋል ወገኖቼ፣ ሚዛን ይደፋል። ስለዚህ በቡድን ሆነው በ group ሆነው ለጸሎት የሚሰበሰቡ ሰዎች የህብረት ጸሎት ተብሎ ይጠራል። የሚያደርጉት ነገር ማለት ነው። በዛ ውስጥ አምልኮ አለ፣ መዝሙር ይዘምራሉ፣ ቃል ይካፈላሉ፣ ጸሎት ይጸልያሉ። ያ በእግዚአብሔር ፊት የተወደደ ነው። በመዝሙረኛው ዳዊት መዝሙር ውስጥ ወንድሞች በህብረት ቢቀመጡ እነሆ መልካም ነው ያማረም ነው፣ እግዚአብሔር በዛ ውስጥ ደግሞ በረከትና ህይወትን ይሰጣል ይላል። በረከትና ህይወት ሰዎች በህብረት ተሰብስበው ሲጸልዩ እግዚአብሔር ከሰማያት ይለቃል። ክብር ለእግዚአብሔር ይሁን። አብሮ መብላት እንጂ አብሮ መጸለይ ያልለመደው የሀገሬ ህዝብ ማለት በ mass መጸለይ፣ በቤተ ክርስቲያን ውስጥ መጸለይ ተለምዷል። እንመጣበታለን በኋላ እሱ በምን አይነት መንገድ እንደምናየው። እንደዚህ ተስማምቶ በ group ሆኖ በማህበር ሆኖ መጸለይ እግዚአብሔርን ይጋብዘዋል። ይሄንን ማህበር ተብለው ከሚጠሩ የጣዖት አምልኮ ህብረቶች መለየት መቻል አለብን። በመላእክት ስም፣ በቅዱሳን ስም፣ በጻድቃን ስም፣ በሴቶችና በወንዶች ሰዎች ስም የተሰበሰቡ እንስራና ገንቦ ይዘው ማህበር አለን ከሚሉት ሰዎች ህብረት ይህንን completely ልንለየው ይገባል። ሲጀመር ያ ህብረት በእግዚአብሔር ቃል መሰረት የተመሰረተ አይደለም።
እራሷ ቤተክርስቲያኗ ከብዙ ዓመታት በፊት እንስራ ተሸክመው፣ ብልጭልጭ አልብሰው፣ ዣንጥላ ይዘው፣ ስዕል ተሸክመው በየመንገዱና በየመንደሩ የሚሰበሰቡ ሰዎችን አውግዛ ለይታለች። ይሄ እንደውም በጣም የሚያስመሰግን ተግባር ነው ብዬ አምናለሁ። ይሄ ምንድነው? ጣዖት አምልኮ ነው። ጣዖት አምልኮ ነው። በቤተ ክርስቲያን ውስጥ ሊኖር የማይገባው፣ በአንድ ጻድቅ ስም ተሰብስቦ ወደዛ ጻድቅ መዘመር፣ ወደዛ ሰው መለመን፣ ወደዛ ሰው መስገድ፣ ለዛ ስዕል መንበርከክ በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። ጣዖት አምልኮ ነው። ይሄ የማህበር ጸሎት ተብሎ አይጠራም። ከዚህ ክፉ ማህበር ፈቀቅ በሉ ብሎ ሙሴ እንደተናገረ አቤሮን፣ ዳታንና ቆሬ የሚባሉ ሰዎች በብሉይ ኪዳን ሙሴን ሲቃወሙ እንመለከታለን። ማህበር መስርተው ለተቃውሞ የተሰበሰቡ፣ የእግዚአብሔርን መንገድና የእግዚአብሔርን አሰራር ለመቃወም የተሰበሰቡ ሰዎች ሙሴ ምን ይላል? ከዚህ ክፉ ማህበር ፈቀቅ በሉ ይላል። እንደዚህ እግዚአብሔርን ማክበር ከማይችሉ ሰዎች ህብረት ራሳችንን ልንለይ ይገባል። የማህበር ጸሎት የሚባለው እግዚአብሔር አምላክ ነው ብለው አምነው በልጁ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ጸጋዎች ተከበው የሚለምኑ፣ የሚጸልዩ፣ ስለ ሀገር፣ ስለ ወገን፣ ስለ ሰላም፣ ስለ አንድነት፣ ስለ ቤተ ክርስቲያን፣ ስለ ህፃናት ማደግ፣ ስለ አዛውንት መጠበቅ፣ በተለያዩ ጉዳዮች ላይ በእግዚአብሔር ፊት ርዕስ ይዘው የሚቀርቡ ሰዎች የጸሎት ህብረትና አንድነት ማለት ነው። ዳቦ እየገመጡ፣ ጠጅና ወይን እያወራረዱ፣ ስጋ እየቆረጡ፣ ድግስ እየደገሱ የሚበሉ የበላተኞች ማህበር ከዚህ የጸሎት ህብረት የተለየ ነው። የተለየ ነው። በቃ ይሄንን ከግምት ውስጥ እንድናስገባ ያስፈልጋል። ማለት ማህበር ሲባል የተለመደ picture ስላለ፣ በቤተ ክርስቲያኗ ውስጥ የተለመደ picture አለ። በቃ የእንብላ የእንጠጣ የድግስ ህብረት ማለት ነው። የማይጠጣ የመጠጥ አይነት የለም። አልኮሉ ጭምር ገብቶ ወይን አይቀራቸው፣ ውስኪ አይቀራቸው፣ ጠብሰው አወራርደው በልተው የሚለያዩ፣ የእግዚአብሔር ስም የማይነሳበት፣ ተክለ ሃይማኖት ለብቻው የሚመለክበት ወይም ገብረ መንፈስ ቅዱስ ለብቻው የሚመለክበት፣ በቃ በጌታ በኢየሱስ ክርስቶስ ስም የተናደ ይሁን፣ የፈረሰ ይሁን። አንዲት ማህበር ቤተ ክርስቲያን ናት። በነገራችን ላይ ትልቁ ህብረት የሚባለው የቅዱሳን ህብረት ቤተ ክርስቲያን ናት። ስለዚህ ስንሰበሰብ እግዚአብሔር በአምላክነቱ የሚነግስበት የሚከበርበት ህብረት፣ ሃሌሉያ፣ ኢየሱስ የሚመለክበት፣ ሌላ ስም ሳይገባ በጌታ ስም ቀላቅሎ ክርስትና የለም። በቃ መለየት ነው የሚያስፈልገው። እና እቺ የማህበር አመለካከት ስላለች ከዛ እንለየዋለን። ይሄ የጸሎት ህብረት ነው ያልነው፣ የእንብላው ህብረት አይደለም። ጠጅና እንትን በእንስራ ሞልቶ ታቅፎ የሚለምኑበትን ማያውቁ ተክለ ሃይማኖትን ሲለምኑ የሚውሉ አይሰሙም። በጌታ በኢየሱስ ክርስቶስ ስም ሆኜ እናገራለሁ። አይሰማቸውም። የሚሰማቸው የለም። ያለ ቦታው የወደቀ ጸሎት ማለት ይሄ ነው። ከጣራ የማያልፍ ማለት ነው። በቃ ምንድን ነው የሚሉት ተሰብስበው? ያስጠምድሽ በ18፣ ያስጠምድ በ18፣ ያስጠምድ በ19፣ ያስጠምድ በ24 እያሉ የሚጠመዱ ማለት ነው። በገዛ እጃቸው በመናፍስት አሰራር የሚጠመዱ ጥሙዳን፣ ጥሙዳን። እንዴ አሜን ይላል። ያስጠምድ ሲባል አሜን ይላል። በምንድን ነው የምትጠመጂው? በምንድን ነው የምትጠመደው? ሳር ጀርባ ላይ እየተነሰነሰ እንዲህ ነው የሚያደርጉት። ጽዋውን ትይዛለች። የሚቀጥለውን ተራ የምትወስደዋ መበለት ወይም ሴት ትይዝና ዝቅ ትላለች። እላይዋ ላይ ሳር እየተጣለ፣ ይሄ እኮ የጠንቋይ ቤት አሰራር እኮ ነው። የጠንቋይ ቤት ስራ። ያስጠምድሽ በ18 ስትባል 18 ጋኔን ይጠምዳታል እዛው አሜን ስትል ማለት ነው። ጣዖት አምልኮ ነዋ። 18 ጋኔን በቃ። ያስጠምድሽ ሲባል ሰው አሜን ይባላል ይላል እንዴ? መፈታት ነው እንጂ የሚያስፈልገው። ወደ ጌታ ዞር በይ፣ ወደ ጌታ ዞር በል። የማታውቀውን የአምልኮ ስርዓት ነው እየፈጸምክ ያለው። ይሄ እኮ ማለት ወንዝ ዳር ሄደው ለምለም ይዘው አሁን እንደ ባህል ተይዞ በወንዝ ዳር ከአዶ ከብሬ ጋር እያጓሩ ለምለም ይዘው እንደሚለማመኑት፣ ዛፍ ቅቤ እንደሚቀቡት፣ ባዕድ አምልኮ ልምምድ እንዳላቸው ማህበረሰቦች ያለ ማለት ነው። ከክርስትናው ጋር ተቀላቅሎ የገባ ያ ለምለም እየተጣለ ላይ እያስጠምድሽ ትባላለች። ተጠምዳ ነው የምትወጣው። በቃ መለቀቂያ የለም። በሌላም ወር ሲመጣ እዛም ላይ ትጠመዳለች። ሲጠማመድ የሚኖር ህዝብ እግዚአብሔር ይሄንን ትውልድ ይፍታልን በጌታ በኢየሱስ ስም። እንዴ ምን ነው ወገኖቼ፣ ስንት ነገር ስንት ነገር እያለ፣ ይቅርታ፣ ስንት የምንጠመድባቸው ስራዎች እያሉ ሰው እንዴት በ18 ጋኔን ሲጠመድ ይኖራል? በ12 ሲጠመድ ይኖራል። ይህ ሰማይ የማያውቀው አንድነት ነው። እግዚአብሔር የማያውቀው አንድነት ነው። ይሄ ከእግዚአብሔር ዓይን የሌለ፣ በቃ በእግዚአብሔር ፊት ሊቆምም የማይችል የባዕድ አምልኮ አሰራር ነው። ያስጠምድሽ ስትባይ እየሄድሽ አሜን የምትይ ሁሉ በምን እንደምትጠመጂ እያወቅሽ ነው? በአጋንንት እስራት። ምክንያቱም እግዚአብሔር እዚህ አይነት ህብረት ውስጥ የለማ፣ የለም። ያስጠምድሽ የሚባል እንዴ ኢየሱስ እንኳን አይጠምድም ወገኔ። የሚጠምድ ሌላ መንፈስ ነው። ኢየሱስ በፍቅር ነው የሚገዛው። ክብር ለስሙ ይሁን። ሃሌሉያ። የእንስራ መንፈስ የተሰበረ ይሁን። የቄጤማ መንፈስ በጌታ በኢየሱስ ስም የታሰረ ይሁን። ዕጣን የሚያጤስ ይሄ ጤና አዳም የአሪቲ መንፈስ በጌታ በኢየሱስ ክርስቶስ ስም የለም። እንዲህ አይነት በቃ ክርስትና ጸዳ ብለህ ቆመ ትጸልያለህ። ስዕል የለ ምን የለ፣ በመንፈስህ እግዚአብሔርን ታከብራለህ። ይሄ ነው ክርስትና ማለት። የጸሎት ህብረት አንዱ ይሄ ነው። ሌላ ብዙ ሰዎች በህብረት ያሉበት በአንድ መቅደስ በአንድ ቤተ ክርስቲያን ውስጥ የተሰበሰቡ ሰዎች በመንፈስ አንድነት ሆነው የሚጸልዩት ጸሎት የህብረት ጸሎት ተብሎ ይጠራል። የማህበር ጸሎት ተብሎ ይጠራል። የሐዋርያት ሥራ ምዕራፍ 1 ቁጥር 12 120 ቤተሰብ አብረው ሆኖ ሲጸልዩ የነበረበትን ሂደት እናያለን። የጥቂት ሰዎች ጸሎት በሚለው ውስጥ ዳንኤል ምዕራፍ 2ን ማንሳት እንችላለን። ዳንኤል ሶስቱን ህፃናት ሶስቱን ወጣቶች በሱ ጉዳይ ለጸሎት የሰበሰበበት ሂደት አራቱ ሆነው ነው ለናቡከደነጾር ህልም ለጠፋው ህልም ከነፍቺው እግዚአብሔር ሚስጥርን ከሰማይ እንዲገልጥ ለዳንኤል በህብረት የጸለዩበት ጸሎት እንዴት ደስ ይላል ወገኖቼ። በህብረት ሆናችሁ የምትጸልዩ ወገኖች አላችሁ። ስለ እኔ ጸልዩ፣ ስለ እኔ ቤተሰብ ጸልዩ። እግዚአብሔር ይባርካችሁ። እኛ ደግሞ ስለ እናንተ እንጸልያለን። በዓለም ውስጥ ስላሉ ክርስቲያኖች እንጸልያለን። ስለዚህ ዳንኤል ከወጣቶች ጋር ሆኖ የጸለየውን ጸሎት ማንሳት እንችላለን። በዚህ የጉባኤ ጸሎት ግን በየአብያተ ክርስቲያናቱ የምናየው የህዝብ ብዛት ባለበት 500ም 1000ም ሚሊየንም ሊሆን ይችላል። Mega church የሚባሉ አሉ። በጣም ብዙ ህዝብ በአንድ ጊዜ መያዝ የሚችሉ ስቴዲየሙን ወደ church ነት የቀየሩ ሰዎች አሉ። 60 ሺህ ህዝብ፣ 65 ሺህ ህዝብ የሚይዙ ትልልቅ አብያተ ክርስቲያናት አሉ በዚህ ዘመን። እነዚህ በሙሉ በአንድ መንፈስ በማን ስም? በኢየሱስ ክርስቶስ ስም ብቻ። ይሄንን አጥብቄ መናገር እፈልጋለሁ። በማርያም ስም ሊሆን አይችልም። በመላእክት ስም ሊሆን አይችልም። በቅዱሳን ስም ሊሆን አይችልም። ይሄ መርገም ነው። በኢየሱስ ስም በስሜ የምትለምኑትን ሁሉ እኔ አደርገዋለሁ፣ አባቴ ያደርገዋል ብሎ እንደተናገረ በኢየሱስ ክርስቶስ ስም፣ ኃይል ባለው ስም፣ ምድርና ሰማይን ባንቀጠቀጠ ስም፣ ለድህነት በተሰጠን ስም፣ ሰማያዊ ስም፣ መልአኩ ገብርኤል ከሰማይ ይዞት የወረደ ስም፣ ጉልበት ሁሉ ሊሰግድለት የሚገባ ስም፣ በዚህ ስም ተሰብስበው የሚጸልዩት ጸሎት የማህበር ጸሎት ተብሎ ይጠራል። መልስ ያመጣል። እግዚአብሔር በዛ በረከትን ህይወትን ያወርዳል። ሃሌሉያ! ክብር ለእግዚአብሔር ይሁን። በዚህ ውስጥ ፍቅር አለ። በዚህ ውስጥ አንድነት አለ። በነገራችን ላይ ያለ ፍቅር፣ ያለ ሰላም፣ ያለ አንድነት ጸሎት ከንቱ ነው። ሳል ይዞ ስርቆት የሚባል አገላለጽ አለ በኢትዮጵያውያን ዘንድ። ማለት ቂም ይዞ ጸሎት፣ ሳል ይዞ ስርቆት። ሳል የያዘው ሰው ተደብቄ ልስረቅ ቢል ባሳለ ቁጥር ባለቤቱን ነው የሚቀሰቅሰው። አይሆንም ማለት ነው። መቼም ከሌብነት ጋር ባናያይዘው ጥሩ ነበረ። አባባሉን ነው የወሰድነው። ሳል ይዞ ስርቆት፣ ቂም ይዞ ጸሎት አይቻል። ሰው በልቡ ቂም ይዞ፣ በቀል ይዞ፣ ጥላቻ ይዞ፣ ክፋት ይዞ፣ ምቀኝነት ይዞ፣ ቅናት ይዞ ሊጸልይ ቢሞክርም አይሰማም፣ አይሰራም ማለት ነው። በማህበርም ይሁን በግል ጸሎት ውስጥ ልብን ከክፋት ጠብቆ መጸለይ ያስፈልጋል። እዚህ ውስጥ ብዙ ሰዎች ሊስማሙበትም ላይስማሙበትም የቤተሰብን ጸሎት አስገባለሁ። የማህበር ጸሎት፣ እያንዳንዱ ሰው የራሱ የሆነ ነፍስ አለው። የነፍሳት ህብረት ነው፣ አንድነት ነው ህብረት ተብሎ የሚጠራው። ስምንት ቤተሰብ ያለው ከሆነ family ው ስምንቱ ሰዎች ልጆች አሉ፣ እናት አባት አሉ። እነዚህ ሰዎች በህብረት ሆነው ቢጸልዩ ያ ቤተሰብ የማህበር ጸሎት ነው። በግላቸው ይጸልያሉ። የቤተሰብ ጸሎት ብንለውም እንችላለን፣ የማህበርም ጸሎት ልንለው እንችላለን። በዚህ ዘመን እየጠፋ ያለው፣ እየቀረ ያለው፣ ቤተሰብን ለመከራ እየዳረገ ያለው የቤተሰብ ጸሎት ከህብረተሰባችን እየተረሳ ነው ያለው፣ እየተተወ ነው ያለው። ባልና ሚስት አብሮ መጸለይ፣ ልጆች ጋር አብሮ መጸለይ መቻል ያስፈልጋል። እግዚአብሔር ይርዳን ወገኖቼ። እንዴ፣ ልጅ በዚህ በኩል ሌላ አይነት እምነት ሰምተነው ማናውቀው እምነት ተከታይ ይሆናል። ሴቷ በዛ በኩል ሌላ በዓለም ውስጥ ያለ ህይወት ይኖራታል። ጉራማይሌ የሆነ ህይወት ነው የምናየው በአንድ ቤተሰብ ውስጥ። የተጠቃ ቤተሰብ፣ በፈተና የተጠቃ፣ በዲያብሎስ አሰራር የተጠቃ ቤተሰብ ይሆናል። ለምን? አብሮ መጸለይ ስለሌለ። ያንን ቤት አባት፣ እናት፣ ልጆች ተስማምተው አብረው ሆነው ቢያንስ ቢያንስ በሳምንት ሁለት ጊዜ ቢያንስ ቢቻል ሲተኛ ማታ ማታ በህብረት ሆኖ ጸልዮ መተኛት አስፈላጊ ነገር እንደሆነ ሳልናገር አላልፍም ወገኖቼ። ሲድኑ ከነ ቤተሰባቸው ነው የሚድኑት። ሊዲያ አመነች፣ ከነ ቤተሰቧም ዳነች፣ ተጠመቀች ነው የሚለው መጽሐፍ። የመቶ አለቃው ከነ ቤተሰቡ ገባ ነው የሚለው። እነ ጴጥሮስ እነ ጳውሎስ በእስር ቤት ሳሉ ሲጠብቃቸው የነበረው ሰው በሐዋርያት ሥራ እንደምናየው ራሱን ሊያጠፋ ሲል ጳውሎስ ተው፣ ራስህ ላይ ምንም እንዳታደርግ አለን እዚህ አለው፣ አስተማረው፣ ዳነ፣ ከነ ቤተሰቡ ዳነ። ስንድን ለብቻችን አይደለም ሆነ ቤተሰቡ እንዳለ መዳን አለበት። ክብር ለእግዚአብሔር ይሁን። አሁን በተለያዩ ሚዲያዎች የምናያቸው ነገሮች ምንድን ናቸው? ቤተሰብ እየተጠቃ ነው ያለው። ወገኖቼ ቤታችሁን ጠብቁ፣ ቤተሰባችሁን ጠብቁ። እግዚአብሔር ይርዳን። ባልጸለይንበት ዘመን ወደ ህይወታችን የመጣ ብዙ አደጋ አለ። እግዚአብሔር ፊት በህብረት መንበርከክ አቅቶ ለገንዘብ ብቻ ለስራ ብቻ ስንሮጥ፣ በምድር ላይ ለሚቀር ክብርና ዝና ብቻ በሮጥንበት ዘመን ዲያብሎስ አግኝቶ አንከትክቶን፣ አሁን ግን መንቃት ያስፈልጋል ወገኖቼ። ባለን ጊዜ በእግዚአብሔር ፊት ቤተሰባችንን ይዘን በእግዚአብሔር ፊት መውደቅ፣ በእግዚአብሔር ፊት መጸለይ በእውነት ከልብ ሆኖ ማለት ነው። የዛ ቤተሰብ ህይወት መጨንገፍ እንዳይኖርበት፣ በትምህርታቸው ላይ ልጆች ጭንገፋ እንዳይኖር፣ እንዲሻገሩ በቃ በደንብ አድርጎ መጸለይ ያስፈልጋል ማለት ነው። ይሄንን ካልን ዘንዳ መቼና የት ነው መጸለይ ያለብን? እውነት አንዳንድ ሰዎች እንደሚሉት ገዳም ካልሆነ ጸሎት አይሰማም ወይ? እውነት አንዳንዶች እንደሚሉት ተራራ ላይ ቤተክርስቲያን ካልተተከለና ገደል ላይ ካልተጮኸ እግዚአብሔር አይሰማም ወይ? እንደ ገደል ማሚቶ የራሳችንን ድምፅ መልሰን ካልሰማ ነው እግዚአብሔር ሰማ ማለት አንችልም ወይ? የት ቦታ መጸለይ አለብን፣ መቼ መጸለይ አለብን የሚለውን መፍታት መቻል ያስፈልጋል። የብዙ ሰዎች ጥያቄም ስለሆነ ማለት ነው። አንዳንዶች ቤተ ክርስቲያን ካልተሄደ ጸሎት የሚሰማ የማይመስላቸው አሉ። እንደማይሰማ አድርገውም የሚያስተምሩ ጥራዝ ነጠቅ የሆኑ ሰዎችም አሉ። ቤተ ክርስቲያን ካልመጣች ጸሎትሽ አይሰማም፣ እዚህ የሚባል ገዳም ካልሄድክ ጸሎትህ አይሰማም፣ ኩኬለሽ ማርያም ምን የለሽ ማርያም እየተባሉ የሚጠሩ ገዳማት አሉ። ማለት ስትሰማ ኩክ የላትም። ስንት ተአምር እኮ ነው የምንሰማው ወገኖቼ።
ስትሰማ ኩክ የላትም፣ ኩክ የለሽ ተብሎ ምንድን ነው ሲባል እንደዚህ ቦታ ጸሎት የሚሰማበት ቦታ የለም ተብሎ በባስ እየተሳፈረ ሰው ወደ ኩክ የለሽ ማርያም ሄደ። እግዚአብሔርን ኩክ አለው ብሎ ያስተማረህ ማን ነው? እግዚአብሔር አይሰማም ብሎ የነገረህ ማን? የትም ቦታ ሆነ የምትጮኸውን ጩኸት፣ በእምነት የምትለምነው ልመና እግዚአብሔር ይሰማል። ኩክ የለሽ ሄድክ አልሄድክ፣ እዛም ሄደ እምነት ከሌለህ፣ እግዚአብሔርን ማታመን ከሆነ አትሰማም። ሲጀመር እንደዚህ አይነት ቦታ የሚጸለይም ጸሎት ባካና ነው የሚሆነው። ባካና በቃ። እንዴት አይነት ዘመን ላይ ነው? እንዴት አይነት መሸዋወድ ነው ያለው ወገኖቼ? በእግዚአብሔር ቃል እኮ ፌዝ እኮ የያዙ ሰዎች አሉ። በእምነት ተቋም ፌዝን እንደ አሰራር እየተጠቀሙበት ያሉ ማለት ነው። ፌዝ ይሄ እኮ ቧልት እኮ ማለት ነው እንዴ። ግንድ አንሳ፣ ግንደ ቆርቁር፣ በዚህ ውጣ፣ በዚህ ውረድ የሚባሉ የጸሎትና የስለት ቦታዎች እየተባሉ ቢጠሩ፣ አሁን ተመልከቱ። ከመላእክት እንኳን ገብርኤል ነው ስለት ሰሚ ተብሎ ነው የሚጠራው። ስለት የሚሰማው ገብርኤል። ይሄ እኮ ፌዝ እኮ ቧልት እኮ ነው ወገኖቼ። እንዴት አይነት ዘመን ላይ ነው የደረስነው? ስለት ሰሚ ነው ቅማልና አይጥ ይዘው ገንዘው የሚሄዱ ለስለት። ስለቱ የሚገባው እዛ ነው። ይሄ ህዝብ እንዴት ነው ታዲያ ጸሎቱ የሚሰማው? ከዚህ እንድንወጣ ነው መቼና የት ወዴት እንጸልይ የሚለው መመለስ ያለበት። ይሄ ህዝብ ከዚህ ማምለጥ መቻል አለበት፣ መዳን አለበት። እግዚአብሔር ይርዳን በእውነት። ከዚህ መዳን ያስፈልጋል። ከዚህ ማምለጥ ያስፈልጋል። በቃ እውነት ለመናገር ለጸሎት መሰማት የሆነ የተቆረቆረ ቦታ ያስፈልጋል። በሐዋርያት ሕይወት ይሄንን እናያለን። እሱን ማየት ያስፈልጋል። መጽሐፍ ቅዱስ የጸሎት ቦታ እንደዚህ በዚህ ቦታ መሆን አለበት የሚል decision፣ ውሳኔ ሲያቀርብ አንመለከትም። እዚህ ቦታ ብቻ ይጸለይ የሚል ውሳኔ በሐዋርያትም ይሁን በብሉይ ኪዳንም ዘመን አናይም። ለምሳሌ የብሉይ ኪዳን ዘመን አገልግሎትን ስንመለከት ደብተራ ኦሪት የሚባለው ድንኳኑ እግዚአብሔር ባለው መልክ ነው የተዘጋጀው። መጋረጃው ከለሩ ጭምር ሳይቀር ወርዱ፣ ቁመቱ፣ ስፋቱ፣ ምኑ በሙሉ በቁጥር ከእግዚአብሔር የተቀበለውን ነው ሙሴ የእጅ ጥበብ ካላቸው ሰዎች ጋር ሆኖ የሰራው። ይሄ ድንኳን በየቦታው የሚሄድ ድንኳን ነው። ተመልከቱ፣ በየቦታው ነው የሚሄደው። በየበረሃው ነው አብሮ የሚጓዘው። ይተክሉታል። ከሰፈር ውጪ ህዝቡ ሲሰበሰብ ከህዝቡ ወጣ አድርጎ ከፍ ወዳለ ስፍራ አድርጎ ይተክለዋል። እግዚአብሔርን የሚፈልግ ከፍ ወዳለ ስፍራ ማለት ከሰፈሩ ውጪ ወዳለው ወደ መገናኛው ድንኳን ይወጣ ነበር ይላል ዘጸአት ምዕራፍ 32 33 ስታነቡ። ከሰፈር ውጪ ይተከላል፣ ወደዛ ሄዶ ይጸልያል። ሰው ግን አብሮ ነው የሚንቀሳቀሰው። ህዝቡ ሲሄድ አብሮ የሚሄድ ቦታ፣ አብሮ የሚሄድ የአምልኮ center። አይገርማችሁ? እዚህ ውስጥ ምንድን ነው የምትማሩት ወገኖቼ? እግዚአብሔር ከህዝቡ ጋር እንጂ ጉዳዩ ከድንኳኑ ጋር አይደለም። ሃሌሉያ! ክብር ለእግዚአብሔር ይሁን። የእግዚአብሔር ልብ የሚከተለው ህዝቡን ነው፣ መዳኑን ነው፣ የዛን ህዝብ ማምለጥ ነው፣ የዛን ህዝብ ወደ ምድረ ርስት መግባት ነው። ስለዚህ የሚከተልህ ቦታ አለ እንጂ አንተ እየተከተልክ የምትሄደው ቦታ የለም። ሃሌሉያ! ይሄን መገለጥ የሰጠን እግዚአብሔር ክብር ለስሙ ይሁን። My goodness! እየተከተለ ይሄዳል። በቃ ህዝብ ባለበት ቦታ ሁሉ አብያተ ክርስቲያናት ይተከላሉ። ለምሳሌ ኢትዮጵያውያን የተበተኑበት ስፍራ ሁሉ አብያተ ክርስቲያናት ተሰርተዋል። ለምን? እግዚአብሔር ለህዝቡ የሚያስፈልግ የአምልኮ ስፍራ ሰጠ እንጂ ህንፃውን ወይም ደግሞ ጨርቁን አይደለም እግዚአብሔር የሚያድነው። ቆርቆሮውንና እንጨቱን አይደለም እግዚአብሔር ካንቺ ህይወት ጋራ፣ እግዚአብሔር ካንተ ህይወት ጋር ነው ጉዳይ አለው። የሚከተልህ ድንኳን አለ። ሃሌሉያ! የምስክር ድንኳን አለ የሚከተልህ። በቃ አንተ ስትሄድ ታቆመዋለህ። እዛ ውስጥ ካንተ ጋር እግዚአብሔር ይገባል እንጂ ከድንኳኑ ጋር አይደለም እግዚአብሔር የሚገባው። ከእንጨቱ ጋር አይደለም እግዚአብሔር ጉዳይ ያለው፣ ካንተ ህይወት ጋር ነው። ስለዚህ እዚህ ቦታ ካልገባሽ አትሰሚም፣ እዛ ቦታ ካልገባ አትሰማም የሚለው አነጋገር፣ አስተምሮ፣ አመለካከት ሁሉ ፉርሽ ነው፣ በመጽሐፍ ቅዱስ የተሳሳተ ነው። ስለዚህ መጽሐፍ ቅዱስ እዚህ ቦታ ላይ ብቻ ጸልዩ የሚል የተቆረጠ ሐሳብ ለማንም ሲያስተምር አንመለከትም። ይሄንን አይበል እንጂ ግን መጽሐፍ ቅዱስ የተመረጡ የእግዚአብሔር ሰዎች የጸለዩበትን ቦታ፣ የጸሎት ቦታዎችን ሲጠቁም እናያለን። መጽሐፍ ቅዱስ ዝም አላለም። እከሌ የት ቦታ ጸለየ፣ እከሌ ምን ቦታ ጸለየ የሚለውን ለምሳሌ ለማስተማሪያነት እንዲሆን ገልጦልናል። እነዚህም ቦታዎች በጥቂቱ እንመለከታለን። የመጀመሪያው ለጸሎት የተመደበ ስፍራ፣ አሁን አብያተ ክርስቲያናት እንደምንለው ጌታ በዮሐንስ ወንጌል ምዕራፍ 2 ላይ ስንመለከት ያንን ትልቁን ቤተ መቅደስ፣ የሰለሞንን ቤተ መቅደስ መናኸሪያ አድርገውት፣ መነገጃ አድርገውት፣ የንግድ center አድርገውት፣ በቃ አይሁድ አበላሽተውት ነበር። ጌታ በስጋዌው ዘመን በምድር ላይ በነበረ ጊዜ እንደምታውቁት ታሪኩን ጅራፍ አዘጋጅቶ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎችና የቀማኞች የነጋዴዎች ዋሻ ያደረጋችሁት ብሎ ጠራርጎ ገለባብጦ ሲያስወጣቸው እንመለከታለን። ምን ማለት ነው? ከዚህ የምንማረው ያ ቤተ መቅደስ ዓላማው ሰዎች ተሰብስበው እንዲጸልዩበት ነው። የጸሎት ስፍራ ነው ማለት ነው። የጸሎት ስፍራ ነው። የጸሎቱን ስፍራ ነው እነሱ ቀይረው የንግድ ስፍራ ያደረጉት ማለት የንግድ ስፍራ። አሁን እስቲ ወደ ገዳማት ሂዱ፣ ወይም ደግሞ ንግስ አለ የሚባልበት ቦታ ሂዱ። ጠቅላላ ነጋዴ በሙሉ ተሰብስቦ በላስቲክ ተዘርግተው የሚሸጡ ሱቅ በደረቴዎች፣ በራሱ እዛ ውስጥ ደግሞ ዣንጥላው፣ ጧፉ፣ ዕጣኑ በሙሉ አይሁድ በቤተ መቅደስ ያደርጉት የነበረው ስርዓት የንግድ system ጓዙን ጠቅልሎ ኢየሱስ በጅራፍ ሲያስወጣው ጠቅልሎ የገባ ኦርቶዶክስ ውስጥ ነው። ጠቅልሎ የሚቀር ነገር የለም፣ የማይሸጥ ነገር የለም። ደጁ በሙሉ የንግድ፣ ቤቱ በሙሉ የንግድ ነው። ቤቱ ግን የምንድን ነው? የጸሎት ተብሎ ነበር ዓላማው። ቤቴ የጸሎት ቤት ትባላለች፣ የአባቴን ቤት እያለ ኢየሱስ ገርፎ ያባረራቸው ነጋዴ ወሮት፣ ሌባና ወንበዴ ወሮት ነው። ይሄ ማለት ለጸሎት በተወሰነ ቦታ ሰው ተሰብስቦ መጸለይ እንዳለበት የሚያመለክት ነው። በመቅደስ ተሰብስቦ ሲጸልዩ የነበሩ ሰዎችን መጽሐፍ ቅዱስ ያሳየናል። ለጸሎት በተመደበ ስፍራ ሉቃስ ምዕራፍ 2 ቁጥር 36 ላይ እስቲ ላንብብላችሁ። ክብር ለእግዚአብሔር ይሁን። የሽማግሌውን እሺ ቁጥር 36 ጀምሮ እንደዚህ ይላል። ከአሴርም ወገን የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር። በዚያችም ሰዓት ቀርባ እግዚአብሔርን አመሰገነች ይላል። ኢየሱስ ክርስቶስ በስጋ በተገለጠበት ጊዜ ሕፃን ሆኖ ወደ ቤተ መቅደስ የአይሁድን ስርዓት ለመፈጸም ዮሴፍና ማርያም ይዘውት ሲገቡ መጀመሪያ ሽማግሌው ስምዖን ነው ያገኘው። ቀጥሎ ደግሞ ነቢይት ሐና፣ የፋኑኤል ልጅ ሐና እግዚአብሔርን ስትባርክ ይሄንን እግዚአብሔር በሰው ልጆች ፊት የገለጠውን ማዳኑን አይታ ስታመሰግን እናያለን። በዛ ታሪክ ውስጥ ነው በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር የሚለውን ስናይ ለጸሎት በተወሰነ ስፍራ ሁልጊዜ መጸለይ እንደሚቻል ያሳያል። ቦታውን ያሳያል ማለት ነው። በመቅደስ ውስጥ ይጸልዩ ነበር። ይሄ ብቻ አይደለም። የሐዋርያ ሥራ ምዕራፍ 2 ቁጥር 2ም ላይ ይሄንኑ ሐሳብ እናገኛለን። እየጸለዩ እያለ መንፈስ ቅዱስ በኃይል ወረደባቸው። ያ ቦታ የማርቆስ እናት የማርያም ቤት ተብሎ ይጠራል። ለጸሎት የወሰኑት ያንን ነው። የሚሰበሰቡት ሐዋርያት በማርቆስ እናት በማርያም ቤት ነበረ። ይጸልያሉ፣ እግዚአብሔር መልስ ያመጣል። ቤተ ክርስቲያን መቅደስ ነው ወይ? አይደለም፣ ቤት ነው፣ የሰው ቤት ነው። የሰው ቤት ውስጥ ግን ተሰብስበው ሲጸልዩ ማን መጣ? መንፈስ ቅዱስ መጣ። እግዚአብሔር ከቦታው ሳይሆን ተሰብስበው በሚጸልዩ ሰዎች እምነት መሰረት የልባቸውን መሻት ይፈጽማል እንጂ ከእንጨትና ከቆርቆሮ ጋር ጉዳይ የለውም። አንተ ያለህበት ቦታ ድረስ እግዚአብሔር መልስ ይዞ ይመጣል። በትክክል ጸልይ እንጂ ቦታው ለውጥ አያመጣም እያልኩ ነው ያለሁት። ቦታው ለውጥ አያመጣም። እንደውም ቤተ መቅደስ ሄደው የማይሰሙ ሰዎች ቤታቸውን ዘግተው በጸለዩበት ዘመን የተሰሙ ሰዎች አሉ። ሌላው የሐዋርያት ሥራ ምዕራፍ 3ም ላይ ቀጥላችሁ ስታነቡ በ9 ሰዓት ለጸሎት ጴጥሮስና ዮሐንስ ወደ መቅደስ ሲወጡ እናገኛቸዋለን። የሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምሮ ስታነቡ ለጸሎት ወደ አንድ ስፍራ መሄድን ያመለክታል ማለት ነው። በጣም ጥሩ። ስለዚህ በመቅደስ የመጸለይን ነገር ያሳየናል። በመኖሪያ ቤት ውስጥም ያለውን ሁለተኛው ነጥብ በመኖሪያ ቤት ውስጥ መጸለይ ነው። የቤተሰብ ጸሎት ስንል፣ የማህበር ጸሎት ስንል የሚመቸው ቤት ማለት group የተስማማበት የአንዱ ሰው ቤት ውስጥ ተሰብስቦ መጸለይ እንደሚቻል ያሳየናል። ለምሳሌ በአንዱ የጸሎት ሰዓት የአንድ ወንድም ቤት የአንድ እህት ቤት ከተጸለየ በሚቀጥለው ሳምንት ወይም ደግሞ በሚቀጥለው የጸሎት ጊዜ ላይ ደግሞ በሌላኛው ሰው ቤት ውስጥ ተሰብስቦ መጸለይ ይቻላል ማለት ነው። እግዚአብሔር አይሰማውም ወይ ያን ጸሎት? በደንብ አድርጎ ይሰማዋል። ክብር ለእግዚአብሔር ይሁን። በደንብ አድርጎ ይሰማዋል። በቃ ይሄንን ነው የምናየው። ቅድም ያልኩትን እንዳትረሱ። በማርቆስ እናት በማርያም ቤት ይጸለይ እንደነበረ እስቲ ሐዋርያት ሥራ ምዕራፍ 12ን እንመልከት። የሐዋርያት ሥራ ምዕራፍ 12 ላይ ከቁጥር 12 ጀምሮ እንደዚህ ይላል። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ ይለናል። በዚህ ታሪክ ውስጥ የምናየው ለሐዋርያው ለቅዱስ ጴጥሮስ በህብረት ሆነው የሚጸልዩ ሰዎች እንደነበሩ ነው። ወረድ ብዬ አነብላችኋለሁ። ቁጥር 11 ላይ ይሄ ውረዱና ተመልከቱት። የሐዋርያት ሥራ ምዕራፍ 12 ቁጥር 11 ላይ ጌታ መልአኩን ልኮ ከሄሮድስ እጅና ከአይሁድ ሕዝብ ይጠብቁት ከነበረው ሁሉ እንዳዳነኝ አሁን በእውነት አወቅኩ አለ። ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጣ ይላል። ብዙ ሰዎች ተከማችተው ወደሚጸልዩበት ቦታ ያውቀዋል ያንን ቦታ። ከዚህም በፊት እሱም የሚጸልይበት ቦታ ነበረ። ስለዚህ ወደ ማርቆስ ቤት ነው የሄደው። ቤት ውስጥ ነው ይጸልዩ የነበረው ማለት የግለሰቦች ቤት ውስጥ ይጸልያል፣ በህብረት ሆኖ ይጸልያል። ሃሌሉያ! እግዚአብሔር ከቦታ ጋር ጉዳይ የለውም። ቦታውን ስለ ሰው ልጆች እግዚአብሔር ይቀድሰዋል። ያንን አንድ ቦታ ተከማችተው ሲጸልዩ ያ ቤት በሚጸልዩት ቅዱሳን ምክንያት ይባርካል። እግዚአብሔር ያንን ቦታ ይባርካል። እግዚአብሔር ስለ ሰዎች ስለ ቅዱሳን የባረካቸው ቦታዎች አሉ። እግዚአብሔር የተመሰገነ ይሁን። የባረካቸው መንደሮች አሉ። ስለ ቅዱሳን እግዚአብሔር መንደርን ይባርካል። ስለ ቅዱሳን እግዚአብሔር ቤትን ይባርካል። እግዚአብሔር ሀገርን ይባርካል። ስለዚህ የሰዎቹ መኖር እንጂ ቦታውን የሚቀድሰው ቦታው አይደለም። ቦታው አይደለም እንዴ፣ ቦታው አይደለም። እግዚአብሔር ራእይ የገለጠበት ስፍራ ለዛ ሰው ለምሳሌ የቆምክበት ስፍራ የተቀደሰ ነው ሲለው ያ ራእይ የተገለጠበት ስፍራ ቅዱስ ነው። ከሙሴ ጋር የተገናኘ ነገር ነው። ራእይ ከሚቀበለው ሰው ጋር የተገናኘ ነገር ነው። እግዚአብሔር የተገለጠበት ስፍራ ነው። የእግዚአብሔር ተራራ ተብሎ ይጠራል። ለምሳሌ ኮሬብ የእግዚአብሔር ተራራ ተብሎ ይጠራል። ብዙ ራእዮችን ለሙሴ እግዚአብሔር የሰጠበት ስፍራ ስለሆነ ማለት ነው። ከእግዚአብሔር መገለጥና ራእይ የሚቀበለው ሰው ከመገኘቱ የተነሳ ያ ቦታ ቅዱስ ተብሎ ይጠራል። ያ ቦታ የተቀደሰ የተከበረ ተብሎ ሊጠራ ይችላል። የእግዚአብሔር ተራራ ቀርሜሎስም አብዝቶ ኤልያስ ከእግዚአብሔር ጋር ይነጋገር የነበረበት ተራራ ነው። ከረሜል ብለው ይጠሩታል። በዚህ በእስራኤል ሀገር የማየት አጋጣሚ ስለነበረኝ አይቼዋለሁ። እሳት ያወረደበትን ስፍራ አይተነዋል። የሚገርም ነው። እግዚአብሔር ኤልያስን ስላናገረበት ያ ስፍራ ምንድን ነው? ቅዱስ ነው። አንቺንና አንተን እኛን እግዚአብሔር በአንድ ቤት ውስጥ ተሰብስበን ስንጸልይ ካገኘን ሲያናግረንና መንፈሱን ሲልክ ስንለወጥ በእኛ ምክንያት ያ ቤት ብሩክ ነው። ያ ቤት ቅዱስ ነው። በረከት ይሞላዋል። ሰላምና ፍቅር ይሞላዋል። ልጆቹ ያድጉበታል።
ሰዎች የህይወት ለውጥ ያመጡበታል ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ አጥብቀው ይጸልዩ ነበር። ጴጥሮስም የደጁን መዝጊያ ባንኳኳ ጊዜ ሮዴ የሚሏት አንዲት ገረድ ትሰማ ነበረች። የጴጥሮስ ድምፅ መሆኑን ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። እነርሱም አብደሻል ወይ አሏት። እርሷ ግን እንዲሁ እንደሆነ ታስረግጥ ነበር። እነርሱም መልአኩ ነው አሉ። ጴጥሮስ ግን ማንኳኳቱን አዘወተረ። ከፍተውም አዩትና ተገረሙ። ግን ዝም እንዲሉ በእጁ ጠቅሶ ጌታ ከወህኒ እንዴት እንዳወጣው ተረከላቸውና ይህን ለያዕቆብና ለወንድሞች ንገሩ አላቸው ይላል። አጥብቃ ቤተ ክርስቲያን ስለ ጴጥሮስ ትጸልይ ስለነበረ ጴጥሮስን እግዚአብሔር ከእስር ከሰንሰለት ነፃ አውጥቶታል፣ አድኖታል። ስለዚህ የሚጸለይ ጸሎት መልስ ያመጣል። በቤት ውስጥም ጸልየው፣ ታስረህም ጸልየው፣ ወህኒ ቤት ውስጥም ሆነ ጸልየው እግዚአብሔር ይሰማሃል። ሃሌሉያ! ክብር ለእግዚአብሔር ይሁን። ጴጥሮስ እኮ የተፈታው አንድም አጥብቃ ቤተክርስቲያን ስለምትጸልይ ነው። ቤተክርስቲያን ተብለው የተጠሩት በማርቆስ እናት በማርያም ቤት ውስጥ ሆነው ነው። አይገርማችሁም? በቃ የቤቱ ስፋት፣ ጥበት፣ የቤቱ ቅርጽ በክብ ተሰራ፣ በመስቀል ቅርጽ ተሰራ፣ በአዳራሽ መልክ ተሰራ። በምን? እግዚአብሔር ልብህ ጋር ነው ያለው። በቃ ክብ ስላልሆነ አልሰማም፣ መስቀል ስለ ካቴድራል ካልሆነ አላደምጥም አይልም እግዚአብሔር። በደሳሳ ቤት ውስጥ ሆነ በእምነት በመንፈስ ተቃጥለ የምታቀርበውን ጸሎት እግዚአብሔር ይሰማሃል። ሃሌሉያ። ስለዚህ በመኖሪያ ቤት ውስጥ ይጸለያል። ትንቢተ ዳንኤል ምዕራፍ 6 ቁጥር 10 ላይ ዳንኤል መስኮቱን ከፍቶ ሁልጊዜ እንደሚያደርገው እግዚአብሔርን ሲያመሰግንና ሲጸልይ እናገኘዋለን። ትንቢተ ዳንኤል ምዕራፍ 6 ላይ የገዛ ቤት ውስጥ ሆኖ። የሐዋርያት ሥራ ምዕራፍ 10 ከቁጥር 9 ላይ ያለውን ታሪክ የቀርሜሎ ማን ነው የመቶ አለቃውን ታሪክ ነው የምናነበው። እዛ ላይ ቆርኔሌዎስ የሚባለው ሰው ታሪክ ማለት ነው። ቆርኔሌዎስ በቤቱ ሲጸልይ በቃ የእግዚአብሔር መልአክ ተገለጠለት። ጸሎትህና መስዋዕትህ ለመታሰቢያ እግዚአብሔር ተቀበለው አረገልህ አለው። በቃ ስትጸልይ ቤት ውስጥ እግዚአብሔርን በሚፈልግ ልብ በመቃተት በእውነትና በእምነት ከሆነ፣ በኢየሱስ ስም ከሆነ መልስ ታገኛለህ። የእግዚአብሔር መልአክ ይገለጥልሃል። That's it። ስለዚህ በመኖሪያ ቤት ውስጥ መጸለይ ይቻላል ማለት ነው። አልገደበውም መጽሐፍ ቅዱስ፣ እዚህ ቦታ ብቻ የሚል ነገር የለም። ሌላ በስራ ቦታ ነህምያን እናገኘዋለን። በስራ ቦታ ነህምያ ምዕራፍ 2 ቁጥር 4 ላይ በስራ ቦታ ሆነው አንዳንድ ሰዎች ይጸልያሉ፣ ልምድ አላቸው። በጣም በጣም ጠንካራ እምነት ያላቸው ሰዎች አሉ። በቃ ስራ ቦታቸው ላይ break ኣቸው time ላይ ወጥተው ከእግዚአብሔር ጋራ በቃ ደስ የሚል የምስጋናና የጸሎት ጊዜ አሳልፈው ሃሌሉያ ብለው ረፍት አግኝተው አምልከው የሚመለሱ አሉ። እነዚህ ሰዎች ይባረካሉ፣ ይባረካሉ። ስለዚህ በስራ ቦታ ነህሚያ የጸለየውን ጸሎት ምዕራፍ 2 ቁጥር 4 ላይ እናገኘዋለን። በሜዳ ላይ የተጸለየ ጸሎት አለ። ዘፍጥረት ምዕራፍ 24 ቁጥር 11 ላይ እስቲ እሱን እናንብበው። እንደውም የምትሰበሰቡበትን ቦታ ለምሳሌ አብያተ ክርስቲያናት የፈረሱባቸው የታሪክ አጋጣሚዎች አሉ። የጸሎት ቤቶች የፈረሱበት አጋጣሚዎች አሉ። በዶዘር የተናዱ የጸሎት ቤቶች አሉ። መንግስት የክርስትናን እምነት አልቀበልም በሚልበት ዘመን ብዙ አብያተ ክርስቲያናት ፈርሰዋል። በእኛም ሀገር ያየነው ብዙ ታሪክ አለ። በተለይም እኔ በቅርብም ጊዜ ቻይና ውስጥ የፈረሱ አብያተ ክርስቲያናት በቅርብ ከአንድ ዓመት በፊት የፈረሱ አብያተ ክርስቲያናትን በአይኔ በቪዲዮ አይቼዋለሁ። የኮሙኒዝም እምነትን ነው የሚያራምደው። ስለዚህ አብያተ ክርስትና በጣም እየተጨቆነ ያለበት፣ በነገራችን ላይ ከአረብ ሀገር በላይ በሩቅ ምስራቅ አገሮች በጣም እየተረገጠ ነው። ክርስቲያኑ እንዳያልፍለት፣ አብያተ ክርስቲያናትን እንዳያንጽ፣ ተሰብስቦ እንዳያመልኩ በጣም ከባድ የሆነ ግፊያ ነው ያለው ቻይና ውስጥ፣ ከባድ የሆነ ግፊያ ተቋቁሞ ግን ያንን አሁን እንደዛ አይነት አጋጣሚዎች ሲኖሩ ሜዳ ላይ ወጥቶ ሰው ያመልካል። ሜዳ ላይ ባዶ አውላላ ሜዳ ላይ ይመለካል። ማን? እግዚአብሔር። ለምን? በሁሉ ቦታ የሞላ ስለሆነ። ሃሌሉያ። ቦታ የማይገድበው መንፈስ የሆነ እግዚአብሔር ስለሆነ በየትኛውም ስፍራ እግዚአብሔር አለ። ሃሌሉያ። ስለዚህ ሜዳም ላይ ወጥተህ ብትጮህ እግዚአብሔር ይሰማሃል። ሜዳ ላይ ዘፍጥረት ምዕራፍ 24 ላይ ያለውን ቃል ታሪክ ላይ እናንብበው፣ እንመልከተው። ክብር ለእግዚአብሔር ይሁን። እሺ፣ ከቁጥር 11 እስከ 14 ያለውን አነበዋለሁ። ዘፍጥረት 24:11። ሎሌው ከጌታው ግመሎች መካከል 10 ግመሎችን ወስዶ ከጌታውም ዕቃ መልካም መልካሙን ይዞ ተነሳ። ተነስቶም ወደ መስጴጦምያ ወደ ናኮር ከተማ ሄደ። ሲመሽም ሴቶች ውሃ ሊቀዱ በሚወጡበት ጊዜ ከከተማይቱ ውጪ በውሃው ጉድጓድ አጠገብ ግመሎችን አስበረከከ ይላል። ይሄ ሰው አብርሃም የላከው ሰው ነው። ለልጁ ለይስሐቅ ሚስት ይዞ እንዲመጣ የተላከ ሰው ነው። እና ግመሎቹን ካስበረከከ በኋላ እንዲህ አለ። ሜዳ ላይ ነው። ጌታዬ አብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ መንገዴን ዛሬ በፊቴ አቅናልኝ፣ ለጌታዬም ለአብርሃም ምሕረትን አድርግ። እነሆ በዚህ የውሃ ምንጭ አጠገብ እኔ ቆሜያለሁ። የዚህችም ከተማ ሴቶች ልጆች ውሃውን ሊቀዱ ይመጣሉ። ውሃ አጠጣ ዘንድ እንስራሽን አዘንቢ የምላት እርሷም አንተ ጠጣ ግመሎችህን ደግሞ አጠጣለሁ የምትለኝ ቆንጆ እርሷ ለባሪያህ ለይስሐቅ ያዘጋጀሃት ትሁን። በዚህም ለጌታዬ ምሕረትን እንዳደረግ አውቃለሁ። ይህንም መናገሩን ሳይፈጽም እነሆ ሚልካ የወለደችው የባቱኤል ልጅ ርብቃ እንስራዋን በጫንቋ ተሸክማ ወጣች። ሚልካም የአብርሃም ወንድም የናኮር ሚስት ናት። ብላቴናይቱም መልኳ እጅግ ያማረ ወንድ የማያውቃት ድንግልም ነበረች። ወደ ምንጭም ወረደች፣ እንስራዋንም ሞላች፣ ተመልሳም ወጣች። ሎሌውም ሊገናኛት ሮጠና ከእንስራሽ ጥቂት ውሃ ታጠጪኝ ዘንድ ለምንሻለሁ አላት። እርሷም ጌታዬ ሆይ ጠጣ አለችው። ፈጥናም እንስራዋን በእጁ አውርዳ አጠጣችው። እርሱንም ካጠጣች በኋላ ለግመሎች ደግሞ ሁሉም እስኪረኩ ድረስ ውሃ እቀዳለሁ አለች። ይቺ ሴት የተባረከች ሴት ናት። ሜዳ ላይ ሆኖ በዛው ቦታ ላይ የአብርሃም ሎሌ የጸለየውን ጸሎት እዛው ሲፈጽመው ታዩታላችሁ። እንደውም እሱ እንትኑን ነው process ኡን ጭምር ነው የጸለየው። መጀመሪያ ውሃ ለምናታለሁ። ስለምናት ያቺ ሴት ውሃ የምታጠጣኝ እንድትሆን ምልክቱ፣ ካጠጣችኝ በኋላ ደግሞ ለግመሎቼ፣ እናንተ እኮ አንድ ግመል ማጠጣት እኮ በጣም ከባድ እኮ ነው። አንድ ግመል ማጠጣት ማለት ለ3 ወር ይሸከማል። አንድ ግመል ውሃ ለ3 ወር፣ በቃ ለ3 ወር የሚሆን ነው አንድ የሚጠጣው። እንደዚህ አይነት ውሃን በብዛት የመሸከም አቅም ያለው ተፈጥሮ ያለው ፍጡር ነው ግመል። በጣም ብዙ ውሃ በአንዴ ይጠጣሉ። 10 ምናምን ግመል የምታጠጣ ምስኪን ሴት፣ ልቧ በታዛዥነት የተሞላ፣ በትህትና የተሞላ፣ ደግ የሆነች እንደዚች አይነት ሴት ስትመጣ ለእኔ የምትሰጠኝ ሴት እሷ ከሆነች ያቺ ሴት ለአብርሃም ለጌታዬ ለአብርሃም ልጅ ለይስሐቅ እንደምትገባ ይሄ ማረጋገጫዬ ነውና እባክህ የአብርሃም አምላክ እግዚአብሔር እርዳኝ ብሎ ጸለየ። ልክ ጸሎቱን ሳይጨርስ እኮ ነው የሚለው መጽሐፍ። ገና ሳይጨርስ ይቺ ሴት መጣች። ውሃ ለመናት፣ ውሃ ሰጠችውና ቀጥላ ለግመሎች ደግሞ አጠጣለሁ። እግዚአብሔር አይሰማም ወይ? በሜዳ ላይ ወርቅ አድርጎ ይሰማል። በተቸገርክበት ስፍራ፣ በወደክበት ስፍራ፣ በተራብክበት ስፍራ፣ በተጠማህበት ስፍራ፣ በተራቆትክበት ስፍራ፣ ወገን ደራሽ ዘመድ ጓደኛ ባጣህበት ስፍራ ሆነ ስታለቅስ እግዚአብሔር በዛው ስፍራ መልስ ይዞ ይመጣል። መልስ ይዞ ይመጣል እግዚአብሔር። ክብር ለስሙ ይሁን። ሙዳ ሙዳ ስጋ እያመጣ የሚቀልበውን አሞራ ነው እግዚአብሔር ለኤልያስ ያዘጋጀለት። አይገርማችሁ? ስጋ እየመጣ በአፉ እየያዘ እያመጣ የሚመግበው። በቃ እግዚአብሔር በተጣልክበት ስፍራ ሊረዳህ የሚችል መልስ ይዞ፣ ለጸሎትህ መልስ ይዞ ይመጣል። መላእክቱን ስለ አንተ ያዛቸዋል። ሰዎችን ስለ አንተ ያዛቸዋል። ደጋግ ሰዎችን ያመጣልሃል። ጸሎትህን ይሰማል እግዚአብሔር። ሜዳም ላይ ጸልይ፣ የትም ጸልይ። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር በየትኛውም ስፍራ ሆነን የምንጸልየውን ጸሎት ይሰማል። ዳዊት በቤተ መንግስት ውስጥ ሆኖ የጸለየውን ጸሎት ይሰማል። ምስኪኗ ሐና በቤተ መቅደስ ውስጥ የጸለየችውን ጸሎት እግዚአብሔር ሰምቷል። እስራኤል በምድረ በዳ የጮኸውን ጩኸት ሰምቷል። በግብፅ ባርነት የነበረውንም ጩኸቱን ሰምቷል። ድምፁን ሰምቻለሁ፣ ላድነው ወርጃለሁ አለ እግዚአብሔር። ክብር ለስሙ ይሁን። ግብፅም ሆነ ጸልይ፣ እስራኤልም ሆነ ጸልይ፣ እግዚአብሔር ይሰማል አይሰማም? ይሰማል። ኢትዮጵያ ሆነ ጸልይ፣ አረብ ሀገርም ሆነ ጸልይ፣ እግዚአብሔር ይሰማል። የቦታ ጉዳይ አለ። እግዚአብሔር ከልባችን ጋር ነው ግንኙነቱ።
ሃሌሉያ። የጸሎት ጊዜን ደግሞ እንመልከት። እንግዲህ የቦታ ገደብ የለውም ለጸሎት፣ የትም ቦታ ሆነን እንጸልያለን። በነገራችን ላይ በጦር ሜዳ ውስጥ ሆነው የጸለዩ የጸሎት ሰዎችን እናውቃለን። በታሪክ በማይመች ደም በሚፋሰስበት ስፍራ እግዚአብሔር ከዛ ሁሉ ዝብርቅርቅና ከዛ ሁሉ ውጥንቅጥ ውስጥ የነሱን የእምነት ጸሎት ለብቻ መርጦ ይሰማል። ሃሌሉያ። ብዙ የሙዚቃ ጋጋታ ባለው ጨለማ ውስጥ ሆነው ከዚህ ህይወት፣ ኦ ሃሌሉያ፣ እግዚአብሔር ለዘላለም ታላቅ ነው። መሸታ ቤት ውስጥ፣ ዳንኪራ የሚረገጥበት፣ ራቁት የሚጨፈርበት ቤት ውስጥ የህይወት ምስክርነታቸውን ስንሰማ ማለት ነው፣ እዛው የሙዚቃ ጩኸት ውስጥ ሆነው እግዚአብሔር መሯቸው ማለት ነው። መቼ ነው ከዚህ ድንቁርና የምታወጣኝ? ልጅህ አይደለሁም ወይ ያሉ ሰዎች እዛው የሙዚቃው ጋጋታ፣ ይኸው እግዚአብሔርን የሞንታርቦው ድምፅ፣ የድምፅ ማጉያው ጩኸት የእግዚአብሔርን ጆሮ አይዘው። ሃሌሉያ። እዛው የወደቁበት የኃጢአት መንደር ውስጥ በፍጹም እምነት ለምንድን ነው እጄን ይዘህ የማታወጣኝ ብለው መሯቸው። በእምነት ሆነው እግዚአብሔርን በሚፈልግ ልብ ሲጮሁ ከዛ ውስጥ ጸጉራቸውን ይዞ ያወጣቸው ምስክርነት የሰጡ ክርስቲያኖችን እናውቃለን። መሸታ ቤት ውስጥ ሆነው እንኳን አይደለም ሌላ ቦታ እንዴ። ስለዚህ ገደል ለገደል የምትንከራተት ወንድሜ፣ ተራራ ለተራራ የምትንከራተች እህቴ፣ እግዚአብሔር ቤትሽ ውስጥ ሆኖ ይሰማሻል። ብቻ አንቺ በእምነት በኢየሱስ ስም ጸልይ እንጂ፣ በኢየሱስ ስም ጸልይ እንጂ ትሰማለህ፣ ትደመጣለህ። እግዚአብሔር የብዙ ሰዎችን ሕይወት ከማይገባ ቦታ ያወጣው እዛው ሆነው ጭቃ ውስጥ ሆነው ጸልየው ነው። ወደ አባቴ እመለሳለሁ ያለው በሉቃስ ወንጌል ላይ ያለውን የጠፋውን ብላቴና ታሪክ ሁላችሁም ታውቁታላችሁ። በቃ ርቦት የመጨረሻ የተዋረደ ደረጃ ላይ ደርሶ ለከብቶች ለእሪያ የሚሰጥ ፉርሽካ አሰር ሊበላ እየተመኘ ማንም የሚሰጠው አጥቶ፣ ያኔ ነው እኮ እዛው አሳማ የሚሰማራበት ቦታ ለአፍንጫም ለዓይንም የማይመች ስፍራ ላይ ሆኖ ወደ አባቴ እመለሳለሁ አለ። ሃሌሉያ። በማይመቸው ስፍራ ሆነን የጸለይነውን ጸሎት እንኳን እግዚአብሔር ያደምጣል። ክብር ለስሙ ይሁን። አረ እግዚአብሔር ታላቅ ነው። አረ እግዚአብሔር ሕያው አምላክ ነው። አረ እግዚአብሔር መንፈስ ነው። አረ እግዚአብሔር ይችላል። በቦታ አንገድበው፣ በቦታ አንገድበው። ከዚህ ጋር ማንሳት የምፈልገው ነገር አለ። ወደ ምስራቅ ዞሮ መጸለይ፣ ወደ ምዕራብ ዞሮ መጸለይ፣ ወደ ደቡብ ካልሆነ አትሰሙ። ይሄ እንደዚህ አይነት የሃይማኖት ትምህርቶች አሉ። ሃይማኖት ይባላል። ይሄ በቃ ስርዓት፣ ሰዎች የፈጠሩ ስርዓት። እግዚአብሔር ብሏል እንዴ? እግዚአብሔር ፊቱ ወዴት ነው ለመሆኑ? እስቲ ንገሩ። የእግዚአብሔር ፊት በየት በኩል ነው? በምዕራብ በኩል ነው? በምስራቅ በኩል ነው? በደቡብ ነው ወይስ በምዕራብ ነው? እግዚአብሔር ወደ የትኛውም አቅጣጫ የምንጸልየውን ጸሎት ይሰማል። ኦ ሃሌሉያ! እግዚአብሔር እንዴ፣ ሻማ አብርታችሁ የሻማው ብርሃን በጨለማ ቢበራና ሻማውን የቱ ጋ ነው ፊቱ ብላችሁ ብጠይቃችሁ የትኛው ነው ፊቱ? የሻማው ፊት የቱ ጋ ነው? የሻማዋ ብርሃን በሁሉም ስፍራ ታበራለች፣ አይደለም እንዴ? ታዲያ የቱ ጋ ነው የሻማዋ ብርሃን ፊቷ? የቱ ነው? እግዚአብሔር እሳት ነው። አምላካችን እግዚአብሔር የሚባላ እሳት ነው ተብሎ ተጽፏል። የቱ ጋ ነው ፊቱ እግዚአብሔር? እንደ ፍጡራን እንደ እንትን ለእግዚአብሔር ስፍራ የምንገድብለት ሰዎች አለን። ይሄ የተሳሳተ እምነት ነው። ዞረ ወደ ምዕራብም ዞረ ጸለይክ፣ ወደ ምስራቅም ዞረ ጸለይክ፣ እግዚአብሔር ይሰማ ያደምጣል። ሃሌሉያ አሜን። በቃ ቀለል አድርገው ወደ የትኛውም ስፍራ በቃ። እና አቅጣጫ የሌለበት ቦታ ሄደህ የሆነ ቦታ ብትወድቅ፣ ፀሐይን ማታይበት አጋጣሚ ከሆነ የት ብለህ ልትጸልይ ነው ታዲያ? የት? አሁን እነዚህ የሚቸገሩ ሰዎች አሉ፣ የእምነት ድርጅቶች አሉ፣ ፀሐይ ፍለጋ የሚንከራተቱ ማለት ነው። ምን አገናኝ? የእግዚአብሔር ፊት በሁሉ ቦታ ነው። ኦ ሃሌሉያ! በየትኛውም አቅጣጫ እግዚአብሔር አለ። አይገርምህም? እግዚአብሔር አለ። በቃ አትጨነቁ። ልብህን ከፍተህ ብቻ በኢየሱስ ስም እየተቃወምክ ጠላትህን ጸልይ፣ ይሰማሃል።
ጊዜን እንመልከት። የጸሎት እንግዲህ መቼት፣ አሁን መቼት ሲባል መቼና የት የሚለውን ቃል ነው የሚተረጉሙ። በተለይ በዚህ በስነ ጽሁፍ ትምህርት ውስጥ መቼት ይባላል። በድራማ ውስጥ እናየዋለን፣ በስነ ጽሁፍ ውስጥ እናየዋለን። መቼና የት ታሪኩ ተፈጸመ፣ መቼና የት እንጸልይ ነው። ስለዚህ የቦታ ገደብ የለም ለጸሎት። የጸሎትስ ጊዜ የተገደበ የጸሎት ጊዜ አለ ወይ? በዚህ ሰዓት ካልጸለያችሁ እግዚአብሔር አልሰማም ብሏል ወይ? የለም። በየትኛውም ጸሎት ልክ ቦታን እንዳየነው በየትኛውም የጸሎት በየትኛውም ጊዜ መጸለይ ይቻላል። ይቻላል። በቃ የጊዜ ገደብ የለውም። እና መጽሐፍ ቅዱስ ለቦታ ገደብ እንዳልሰጠ ሁሉ በዚህ ሰዓት ጸልዩ የሚልም አልሰጠም። እንደዚህ የተቆረጠ ትምህርት የለም። በዚህ ሰዓት ካልጸለያችሁ የሚል ነገር የለም። ነገር ግን አንዳንድ የእግዚአብሔር ሰዎች የጸለዩበትን ሰዓት ለግንዛቤ እንዲረዳን አስቀምጦልናል መጽሐፍ ቅዱስ ማለት ነው። ለምሳሌ በማለዳ መጸለይ፣ መዝሙረኛው ዳዊት በመዝሙር 5 ቁጥር፣ በነገራችን ላይ ዳዊት ብዙ የጸሎት ሰዓታት ነበሩት፣ የተገደበ አይደለም። ግን እንደው ለምሳሌ እንዲሆን በማለዳ ይጸልይ ነበረ ዳዊት። መዝሙር 5 ቁጥር 3 ላይ ያለውን ላንብብላችሁ። መዝሙረኛው ዳዊት በማለዳ ይላል። ክብር ለእግዚአብሔር ይሁን። በማለዳም እግዚአብሔር እግዚአብሔር ነው፣ በማታም እግዚአብሔር እግዚአብሔር ነው፣ በቀትርም እግዚአብሔር እግዚአብሔር ነው። ከጊዜና ከቦታ ጋር አናቆራኘውም። እግዚአብሔር በሁሉም ሰዓት አምላክ ነው፣ በሁሉ ቦታም አምላክ ነው። ክብር ለስሙ ይሁን። እሺ፣ ቁጥር 3 ላይ እንዲህ ይላል፣ በማለዳ ድምፄን ትሰማለህ ይላል ዳዊት። በማለዳ ድምፄን ትሰማለህ፣ በማለዳ በፊትህ እቆማለሁ እጠብቃለሁም ይላል። እጠብቃለሁም ይላል። ስለዚህ በማለዳ መጸለይ ይቻላል ማለት። ሌላ ደግሞ በቀን ወይም በቀትር በምሳ ሰዓት አካባቢ ይጸለያል። መዝሙር 55 ቁጥር 17 ላይ፣ መዝሙር 55 ቁጥር 17። ይሄንን የምንናገረው ለምንድን ነው ካላችሁኝ ለግንዛቤ እንዲረዳ በየትኛውም ሰዓት መጸለይ እንደሚቻል እንዲገባን ነው። ምዕራፍ ማን ነው መዝሙር 55 17 ላይ እንደዚህ የሚል ቃል እናያለን። በማታና በጠዋት በቀትርም እናገራለሁ፣ እጮህም አለው ቃሌንም ይሰማኛል ይላል። እዚህ ጋር እንደውም ሶስት ነገሮችን ነው የምናየው። አንደኛ በማታ፣ ሁለተኛ በጠዋት፣ ሶስተኛ በቀትርም እናገራለሁ። ቁርስ ሲበላም ምሳ ሲበላም እራት ሲበላም ይጸልያል ማለት ነው። ክብር ለእግዚአብሔር ይሁን። ሲተኛም ሲነሳም ያመሰግናል ማለት ነው። ስለዚህ በማታም ይጸልያል። በእኩለ ሌሊትም በመንፈቀ ሌሊት ትነሳ ይላል ዳዊት። በእኩለ ሌሊትም ተነስቼ አመሰግንሃለሁ ይላል ዳዊት። ደግሞ ሌሊቱን ሙሉ ደግሞ የሚጸለይበት ሁኔታ አለ። ሉቃስ 6:12ን እስቲ ላንብብላችሁ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። መቼም የምናገረው ግልጽ እንደሆነ አስባለሁኝ፣ አምናለሁኝ። የሉቃስ ወንጌል ምዕራፍ 6 ላይ ቁጥር 12 ላይ እንደዚህ ይላል። በእነዚህም ወራት ይጸልይ ዘንድ ወደ ተራራ ወጣ፣ ሌሊቱንም ሁሉ ወደ እግዚአብሔር ሲጸልይ አደረ ይላል። ጌታ ኢየሱስ ሐዋርያቱን ሊመርጥ ሲል ሌሊቱን ሙሉ ጸልዮአል። ወደ አባቱ ሲቃትት እናየዋለን። ሌሊቱን ሙሉ ጸልዮ 12ቱን ሐዋርያት ሲመርጥ እናያለን። ሌሊቱን ሙሉ መጸለይ ይችላል። ከበረታ ሰው ቀኑን ሙሉ ሌሊቱን ሙሉ መጸለይ ይችላል። የጊዜ ገደብ የለውም ማለት ነው። በመከራውም ዋዜማ ቀን ማለት አርብ ሊሰቀል ሐሙስ በአትክልቱ ስፍራ ረጅም ሰዓት ሲጸልይ እናየዋለን፣ በሌሊት ማለት ነው። ስለዚህ በማታም በቀንም በማለዳም በቀትርም በማታም በእኩለ ሌሊት ሊነጋጋ ሲልም አሁን በዚህ በኦርቶዶክሱ ዓለም ሰባት የጸሎት ጊዜያት ተብለው የሚጠሩ አሉ። እነዛን ጊዜያት ዘርዝረው በሰባቱ ጊዜያት እንጸልያለን ይላሉ። መጽሐፍ ቅዱስ ግን ሰባት ጊዜ ጸልዩ የሚል አዋጅ የለውም። በየትኛውም ጊዜ ሰውየው ለጸሎት መንፈስ ቅዱስ ባነሳሳው ሰዓት መጸለይ አለበት። ለምሳሌ አሁን ጸልዬ ከደቂቃዎች በኋላ እንጸልይ መንፈስ ቅዱስ የሚያነሳሳኝ ከሆነ መጸለይ አለብኝ። የጊዜ ገደብ የለውም። በቃ የእግዚአብሔር በር በዘመናት አይዘጋም። ክብር ለስሙ ይሁን። የእግዚአብሔር ችሎት ክፍት ነው። በተለይ በኢየሱስ ስም የሚቀርቡ ጸሎቶች ሁሉ በር ከፍተው ይገባሉ። ቢዘጋ እንኳን ከፍተው አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ ስለተባለ የትኛውም ሰዓት የእኛን ጸሎት ሊገድብ አይችልም። ሌላው የትኛውም ሰዓት የእኛን ጸሎት ትክክለኛ ሊያደርገው አይችልም። እቺን አስምሩባት። የትኛውም የጸሎት ጊዜ በቃ ይሄ ትክክለኛ ጸሎት ሁል ጊዜ የሚሰማው በዚህ ሰዓት ነው ሊባል አይችልም። ትክክልም አያደርገውም፣ አያከሽፈውም። ስለዚህ ሰዓቱን ሳይሆን ልብህን መንፈስ ቅዱስን እየሰማ፣ ስጋና ደም ሳይሆን መንፈስ ቅዱስን እየሰማ ለጸሎት መትጋት አስፈላጊ ነው። ክብር ለእግዚአብሔር ይሁን። ስለዚህ በዚህ ሰዓት ካልሆነ እያሉ የሚቸገሩ፣ ሰዓት እየቆጠሩ ምራቅ የሚውጡ፣ ለጾሙም ለጸሎቱም በጣም በቃ በጭንቀት እየተዋጡ፣ የአይሁድ ስርዓት ነው። በሳምንት 2 ቀን እጾማለሁ እያለ የሚለፈልፈውን ሰውዬ የሉቃስ ወንጌል ምዕራፍ 18 ላይ እናየዋለን። እንደዚህ ኃጢአተኛ ስላላደረከኝ አመሰግናለሁ፣ በሳምንት 2 ቀን እጾማለሁ፣ እርዳታ ለድሆች እሰጣለሁ፣ መባ እሰጣለሁ እያለ፣ አስራቴን አወጣለሁ እያለ ሲናገር የምናየው የአይሁድ አመለካከት ነው። ይሄ ለክርስቲያኖች እንደዚህ አይነት ገደብ የለውም። እግዚአብሔር ስሙ ለዘላለም የተባረከ ይሁን። በጊዜ የማይገደብ አምላክ አለን እኛ። ሃሌሉያ። በየትኛውም ሰዓት በመንፈስ ሆነን ምንጸልየውን ጸሎት ማን ይሰማል? እግዚአብሔር ይሰማል ማለት ነው። ሌላ እዚህ ላይ ማንሳት የምፈልገው፣ ጨርሻለሁኝ። የጸሎት ጊዜም ሆነ የጸሎት ቦታ በመጽሐፍ ቅዱስ ውስጥ ገደብ የለውም ብያለሁኝ። ይሄ በመጽሐፍ ቅዱስ የተረጋገጠ ነው ማለት። ስለዚህ በየትኛውም ጊዜ ለምሳሌ በዚህ በአሜሪካን ሀገር፣ በካናዳ፣ በአውሮፓ የሚኖሩ፣ በአውስትራሊያ የሚኖሩ፣ በሩቅ ምስራቅ ሀገሮች የሚኖሩ በጣም ብዙ ሰዎች አሉ። የሰዓት ልዩነት አለ። ለምሳሌ እኛ ጋር ማታ ሲሆን ቀን ይሆናል ሌላው ቦታ ላይ፣ ለአንዱ ምሽት ሲሆን ለአንዱ ንጋት ይሆናል። ስለዚህ የሰዓት ገደብ አይኖርም እና ስራ የምትሰሩ ሰዎች ጠዋት ከስራ የምትወጡ አላችሁ። ሌሊቱን ሙሉ ሰርታችሁ ጠዋት የምትወጡ አላችሁ። እና ጠዋት ከመተኛታችሁ በፊት ቀኑን የምትተኙ ጸልያችሁ ብትተኙ መልካም መልካም ነው። ደግሞ ቀን የምትሰሩ ማታ ደግሞ የምትተኙ ደግሞ ከመተኛታችሁ በፊት፣ ጠዋት በማለዳ ስትነሱ፣ በምሳም ሰዓት በቀትርም ብቻ በበረታችሁ ሰዓት ሳትጸልዩ መዋል እንደሌለባችሁ ልነግራችሁ እወዳለሁ። ሳይጸልዩ መዋል እጅግ በጣም መጥፎ ነገር ነው ወገኖች፣ በጣም ከባድ ነገር ነው። ውሃ ሲወስድ እያሳሳቀ ነው እንደሚባለው መጀመሪያ ሰይጣን የሚጥላችሁ ጸሎት እያስተወ ቀስ በቀስ ነው። የውሃ ጠብታ ድንጋይ ይበሳል ይባላል። የውሃ ጠብታ ድንጋይ ይበሳል። ከቆርቆሮ ላይ አገር ቤት የሚወርድ ውሃ ድንጋይ በመስመር ሲበሳ አይተናል። እንደው ታስታውሱታላችሁ። በመስመር ይበሳዋል። በቃ ጠብ ጠብ የምትለዋ ማለት ነው። የውሃ ጠብታ ድንጋይ ይበጣ ይባላል። ያ ማለት ሰይጣን ክርስቲያኖችን ከመጣሉ በፊት የሚያደርገው ቀስ በቀስ የጸሎትን አቅምና ኃይል በስንፍና እየመታ እንዳንጸልይ በማድረግ፣ በማዘናጋት፣ የድብርት መንፈስ በመልቀቅ፣ የጭንቀት መንፈስ በመልቀቅ፣ ከእንደገና ደግሞ እግዚአብሔር እንደማያደርግ፣ እግዚአብሔር ጸሎትን እንደማይሰማ ያንን የክፋት መርዙን በሰዎች ጭንቅላት በመርጨት እንዳንጸልይ ነው የሚያደርገው። ላለመጸለይ መድኃኒቱ መጸለይ ነው ሲል ሰምቼዋለሁ አንድ አገልጋይ። በጣም ጥሩ አባባል ነው። እንደውም እንዳትጸልዩ ህሊናችሁን ሲቃወማችሁ ተነስታችሁ መጸለይ ነው። ተነስተህ ስትጸልይ አናት አናቱን ስትመታው ለቆ ይሄዳል ማለት ነው። ስለዚህ የትልቅ ውድቀት መጀመሪያው ጸሎትን መተው ነው። በቃ የትልቅ ውድቀት መጀመሪያው ጸሎትን መተው ነው። በየቀኑ የሚጸልይ ሰው ምን አለ በሳምንት 2 ቀን ልጸልይ ብሎ ወደ መዘናጋት ከገባ ውድቀቱን at the same time ጀምሮታል ማለት ነው። ስለዚህ የእግዚአብሔር ልጆች መጸለይን ከሚከለክል መንፈስ ራሳችሁን ጠብቁ። በደንብ አጥብቃችሁ ጸልዩ። ባገኛችሁት የጸሎት ማለት የእግዚአብሔር መንፈስ በተለይ ጸልይ ጸልይ የሚላችሁ ጊዜ አለ። በጣም የሚገርም እንደ ረሃብ፣ እንደ ምግብ እንደሚርበን፣ የሆነ ነገር እንደምንሻው ጸሎትን እንድንጸልይ የሚያነሳሳ የእግዚአብሔር መንፈስ አለ። ሃሌሉያ! የተቀበልነው የህይወት መንፈስ በውስጣችን ጸሎትን ይረጫል። የጸሎት መንፈስ። ስለዚህ የዛን ሰዓት ይኸው ማቅማማት አያስፈልግም። ደጅህን ዘጋ አድርገህ መጸለይ ነው፣ መከሸን ነው። የእግዚአብሔርን ስም እየጠሩ፣ ኦ ሃሌሉያ! ከእግዚአብሔር ጋር እኮ ጊዜ ማሳለፍ ማለት ነው ጸሎት ወገኖቼ። ይፈልጋል፣ እግዚአብሔር ይፈልጋል። ወዳጃችን የምንለውን ሰው ከኛ ጋር ረጅም ጊዜ እንዲኖረው እንፈልጋለን። የምንወዳት፣ የምንወደው ዘመዳችንን፣ የቅርብ ወዳጃችንን ጊዜ እንዲኖረኝ ከሱ ጋር እፈልጋለሁ እንላለን። እግዚአብሔር ይወድሃል፣ እግዚአብሔር ይወድሻል። እግዚአብሔር የሚፈልገው የምንወደው እኛ ከኛ ጋር ከሱ ጋር ህብረት እንድናደርግ ይፈልጋል። በጸሎት ማለት ነው። እንድንቀርብ፣ እንድናናግረው፣ እንድናመሰግነው፣ ከሱ ጋር ጊዜ እንድናሳልፍ ይፈልጋል። በቃ ስለዚህ መንፈስ ቅዱስ ጸልይ ሲልህ እግዚአብሔር አናግረኝ እያለህ ነው። Okay፣ አናግሪኝ እያለሽ ነው። ጸልይ ጸልይ ሲልህ አናግረኝ በቃ አሁን I wanna talk to you እያለ ነው እግዚአብሔር። ክብር ለስሙ ይሁን። ስለዚህ አንተ ስትፈልግ ብቻ ሳይሆን እግዚአብሔር ሲፈልግም መጸለይ ያስፈልጋል ማለት ነው። ኦ ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ ጸሎትን መለኮት ከሆነው ከእግዚአብሔር ጋር እንጂ የምናገናኘው ከፍጡር ጋር አናገናኘውም። ቤተ ክርስቲያኒቱ የወደቀችው ለፍጡር ስትጸልይ፣ ለፍጡር ስትዘምር ያኔ ነው አምልኳ ተንኮታክቶ ህዝቧን እያጣች ያለችው፣ ከኔ ጀምሮ ማለት ነው። በምንም ተአምር እኔ አሁን ቤተ ክርስቲያን ማለት በኦርቶዶክስ ውስጥ የሚጸለየው ጸሎት ሁሉንም አውቃቸዋለሁ። ሁሉንም እነዚህ ጸሎቶች ሁሉ ከፍጡር ጋር የተቀላቀሉ ናቸው። እግዚአብሔር ምስክሬ ነው። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለን እንጀምራለን። አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው። በአማን አብ ቅዱስ ብሎ ደግሞ ህዝቡ ይቀበላል። እውነት ነው፣ እግዚአብሔር ቅዱስ ነው ብሎ ይጀምራል። ይሄን የመሰለ የጸሎት ጅማሬ ትሰሙና ቀጥሎ ደግሞ እመቤታችን ማርያም ሆይ የህይወታችን ዋስትናና ጠበቃ፣ የመዳናችን ምስጢር፣ ምክንያተ ድኂን፣ የአዳም ተስፋ የሚል ኮተት ደግሞ መጥቶ እዚህ በመላእክት ቋንቋ የተጀመረ፣ በመላእክት አባባል የተጀመረ ቅዳሴ በሌላ የተቀየጠ ነገር ደግሞ ዝብርቅርቁ ወጥቶ መንፈስ ተሰርቆ ከሰዎች ጋር ያለ፣ ከሙታን ጋር ያለ ግንኙነት ይጀመራል በመሃል። እንዲህ አይነት የተቀየጠ ስርዓት ከእግዚአብሔር ጋር አያገናኝም። 100% መናገር እችላለሁ። እግዚአብሔር አይሰማም እንዲህ አይነት ጸሎት በቃ በምንም ታምር። በመሃል የሚነበብ የታምረ ማርያም እያነሳን እየነገርናችሁ ያለነው ርኩሰት፣ ኃጢአትና በደል፣ መርገም፣ ሊያውም ከሰዎቹ ጋር የማይገናኝ ሐሰት ማለት ነው። ሰይጣን እያመጣች ለዘረፋ የምትሰጥ ማርያም ብሎ የሚጠሯትን ሴት ስም እያነሱ፣ የጌታ እናት አይደለች፣ እያነሳ የሚናገር መጽሐፍ በመሃል እየተነበበ፣ በጸሎቱ መሃል የገድለ ተክለ ሃይማኖት እየተነበበ፣ ዝብርቅርቁ የወጣ መያዣ መጨበጫ የሌለው፣ ሰው የሚያሰናክል፣ የሰው ሕሊና ከእግዚአብሔር ጋር እንዳይገናኝ የሚያደርግ የጸሎት ስርዓት፣ ይሄ ሙሉ በሙሉ መታረም ያለበት ነው። ጸሎት እንደዚህ አይደለም። ባለፈው አንስቼዋለሁ። አንዳንድ ሰዎች ይጠይቃሉ። አባታችን ሆይ በሰማያት የምትኖር የሚለውን ጸሎት ሁሌ ይጸልያል። መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን ከተባለ በኋላ እመቤታችን ሆይ ተብሎ ይቀጠላል። እኩል ቀጥሎ አለ እንዴ ከእግዚአብሔር እናንተ? ኢየሱስ የማቴዎስ ወንጌል ምዕራፍ 6 ላይ አባታችን ሆይ ሲያስጠና እመቤታችን ሆይ ብላችሁ ቀጥሉ ብሏል ወይ? እስቲ የትኛው የወንጌል ክፍል ላይ ይሄን አገኛችሁ? የመቀየጥ መንፈስ በኢየሱስ ስም ወጋው። የመቀጠል መንፈስ በኢየሱስ ስም ወጋው። አዎ፣ በጸሎት ላይ የመደመር መንፈስ በኢየሱስ ክርስቶስ ስም የፈረሰ ይሁን። የመጨመር የቅንፍ መንፈስ እናያለን። የመጨማመር መንፈስ፣ ቃል የማዘበራረቅ መንፈስ፣ የመቀየጥ መንፈስ እናያለን። ይሄ በሙሉ ከክፉ ነው። ማርያም ሆይ ብሎ የሚቀጥል ጸሎት አለ ወይ?
አባታችን ሆይ የሚለውን ምን ብለን እንጸልይ ሲሉ ሐዋርያቱ አባታችን ሆይ ብላችሁ ጸልዩ አሜን እስከሚለው መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ይሄ ከተባለ በኋላ ለፍጡር ይጸለያል? ዝም ብሎ አንድ ክርስቲያን፣ አንድ normal ሰው እንደዚህ አይነት ስህተት ይሰራል ወይ? በግብጽ ቤተ ክርስቲያን ውስጥ እንኳን ይኸውላችሁ Oriental Orthodox Church የሚባሉት አርመን፣ ህንድ፣ እነ ሶሪያ፣ እነ ግብጽ፣ እነ ራሽያ ናቸው። እነ ራሽያ ናቸው። አሁን ኤርትራ ስለተለ ስድስት ሆነዋል። የኤርትራ እንደ ሀገር ስለቆመች የኤርትራ ኦርቶዶክስ ይላሉ። Okay። አርመንም ሆነ ግብፅም ሆነ ሌላውም እመቤታችን ሆይ የሚል ጸሎት የለም አይሉም። አባታችን ሆይ ብለው ይጀምራሉ። መንግስት ያንተ ናትና ኃይል፣ ክብር ለዘላለሙ አሜን ብለው ነው የሚያቆሙ። ይሄ የመጨመር መንፈስ፣ የዘርዓ ያዕቆብ መንፈስ በጌታ በኢየሱስ ስም ይወጋ። ከምድሪቱ ላይ እግዚአብሔር ያስወግድልን። እግዚአብሔርን እንደ እግዚአብሔርነቱ መጠን ለብቻው፣ ጸሎት ወደ እግዚአብሔር ብቻ። ይሄንን የተማረ ሰው መቼ ያርፋል? የጸሎት መጽሐፍቶቹን ስትመለከቱ ከጊዜ ወደ ጊዜ የሚያድጉ ናቸው። ብሎኬት እያከሉ ያሉ፣ መያዣ መጨበጫ የሌላቸው፣ ወዴት እንደሚሄዱ የማይታወቁ መጽሐፍት ናቸው። ወገኔ ኦርቶዶክሳውያን እህቶቼ፣ ወንድሞቼ ስሙኝ፣ ስሙኝ። እግዚአብሔር አይሰማም ጸሎትሽን፣ እግዚአብሔር አይሰማም ጸሎትህን። ከማርያም ስም ጋር የእግዚአብሔርን ስም ቀይጠህ የምትጸልይ ሁሉ የተቀየጠ ጸሎት በእግዚአብሔር ፊት ተቀባይነት የለውም። እጣናችሁ እንደ ፋንድያ ነው የሚገማኝ ነው የሚለው እግዚአብሔር። እንደው ትንቢተ ኢሳይያስ ምዕራፍ 1 ምዕራፍ 3ን ማንበብ ይቻላል። በቃ እስራኤል ቀይጦ በሚያመልክበት ዘመን የእናንተ የዕጣን ሽታ ፋንድያ ነው አለ። በቃ እግዚአብሔር እኮ ነው ያለው። ሸተተኝ ገማኝ አለ። በቃ አይፈልግም፣ አይመቸውም። ከማንም ፍጡር ጋር፣ እግዚአብሔር ከፈጠራቸው የእጅ ስራ ውጤቶቹ ጋር ቀጥሎ ፍጡር የሚያመሰግኑ፣ የቱንም ያህል ሰው በእግዚአብሔር ፊት ይክበር የተፈጠረ አፈር ነው። አፈር እግዚአብሔር ያበጀው እኔና አንተ፣ አንቺና እኔ እግዚአብሔር የፈጠረን በኋላ ነው የምንዋጀው። እግዚአብሔርንም ልጁንም ለመምሰል የምንለወጠው ከትንሣኤ በኋላ። ፍጡርን እያነሱ ከእግዚአብሔር ጋር መቀላቀል ምን አይነት መንፈስ ነው? እንዴት አይነት መንፈስ ነው የሆነልህ አለ መጽሐፍ። እንዴት አይነት መንፈስ ሆኖላቸው ነው እንደዚህ አይነት ትርምስ ውስጥ የሚገቡት ሰዎች? እኩል የሰላምታ ጸሎት ነው ይሉናል። ለስንጠይቅ አይ እኮ ገብርኤል የተናገረው የሰላምታ ጸሎት ነው። ገብርኤል ማርያም ልትወልድ ስትል ተናገራት እንጂ ሁሌ አትወልድም እኮ። አንዴ ወለደች አበቃ። ኢየሱስን ስትወልደው የተበሰረ ብስራት ነው። At the same time ስራ ሰርቷል፣ አበቃ፣ አለቀ። ለመውለድ የተሰጣት ከእግዚአብሔር የተላከ የሰላምታ ድምፅ ነው። የመልአኩ ገብርኤል የሰላምታ ድምፅ ነው። ትወልጃለሽ የሚለው ማለት ነው። ብስራት ነው። Okay፣ ሰማች፣ ወለደች። ታዲያ እኛ ዘላለማችንን እንደሱ ስንል ነው እንዴ የምንኖረው? ይሄ እኮ አያስኬድም እኮ። ምን አይነት ቴዎሎጂ ነው? ሁሌ አትወልድማ። ሁሌ እኮ ብትወልድ እሺ፣ ሁሌ እንጸልየዋለን፣ ሁሌ ጸጋን የሞላብሽ እንላለን። አንዴ ነው የወለደችው አይደለ እንዴ? ኢየሱስን የወለደችው አንዴ ነው። አንዴ ስትወልደው ገብርኤል ተናግሯታል፣ አበቃ። እኛ የምንለው ምንድን ነው? ብጽዕት ነው የምንለው። ብጽዕት ብጽዕት ይሉኛል የሚል ትንቢታዊ ቃል ስላለ ድንግል ማርያም ምንድን ናት? ብጽዕት ናት። ሃሌሉያ። እኔም እናንተም የእግዚአብሔርን ቃል በማመንና በመስማት ያላየነውን እግዚአብሔርን በመከተል ብፁዓን ነን። ክብር ለእግዚአብሔር ይሁን። እርሷ በመውለድ ብፅዕት ናት። እኛ ያላየነውን እግዚአብሔርን በማምለክ ብፁዕ ነን። እኔም ብፁዕ ነኝ፣ አንተም አንቺም ብፁዕ ነሽ። ብፁዓን ተብለን ተጠርተናል። ጳጳሳቱ አይደሉም ብፁዓን። ለጳጳሳት የተሰጠመ የማዕረግ ስም አይደለም ብፅዕና። ያው ነው፣ እሱም ያው ነው፣ አንተም ያው ነህ፣ አንቺም ያው ነሽ። ኃላፊነት ነው ጵጵስና ማለት፣ መኮፈሻ አይደለም። ጵጵስና የተሻለ መኪና መንጃና ቤት መስሪያ አድርገውታል። እሱ አይደለም ጵጵስና አይደለም። ብፅዕና የእግዚአብሔርን ቃል ማመንና እንደ ቃሉ መኖር ነው። በቃ። ስለዚህ ድንግል ማርያምን ገብርኤል ያበሰራትን ብስራት አንተ ገብርኤልን ሆነህ ነው? ማን ሆነህ ነው ዘመንህን ሙሉ ስትለው ትኖራለህ እንዴ? አንዴ እኮ ተበሰረ፣ ወለደች፣ በቃ። እኛ ማለት ያለብን ምንድን ነው? ብጽዕት ናት ድንግል ማርያም። አዎ አለቀ። ብጽዕት ናት ብለን እንመሰክራለን እንጂ even ብጽዕት ነሽ አንልም። የማናየውን ነገር እየፈለግን አንቺ እኮ ብጽዕት ነሽ አንልም። የለችማ፣ እዚህ ጋር በእግዚአብሔር ፊት ነው ያለችው። የጻድቃን ነፍሳት ጋር ነው ያለችው። የሌለችውን ብጽዕት ነሽ ልል አልችልም። የለችም፣ እዚህ ጋር የለችም። በቃ ቤተ ክርስቲያን ውስጥ እንዴ የለችም። ስዕል ስለተሰቀለ ነው እንዴ? የለችም። እሷ ከጻድቃን ነፍሳት ጋር በእግዚአብሔር ዘንድ፣ ሃሌሉያ፣ የኢየሱስ እናት፣ እናከብራታለን፣ እንወዳታለን። ታሪኳን በማንበብ ለኛ የክርስትና ሕይወት የሚረዳንን ነገር እንወስዳለን። አለቀ። እኔ ማርያምን ልሆን አልችልም። ማርያም እኔን ልትሆን አትችልም። ለእሷ የተሰጣት አገልግሎት ራሱን የቻለ አለ። እሱን ተወጥታ አልፋለች። ጴጥሮስ የተሰጠው አለ፣ ጳውሎስ የተሰጠው አለ። ተወጥተው አልፈዋል። ትዝታው እንደ ትዝታውነቱ ሰርቶ ያልፋል። እግዚአብሔር የሰጠኝን ራእይና ኃላፊነት ተወጥቼ አልፋለሁኝ። ቃሉን በማመኔና ኢየሱስን በመከተሌ ግን ምንድን ነኝ? ብፁዕ ነኝ። ሃሌሉያ! ክብር ለእግዚአብሔር ይሁን። ብፁዕ ነኝ። ይህን የምናገረው በትዕቢት ሳይሆን በትህትና ነው። ኢየሱስ እንደተናገረኝ ያንን ቃል በማመን ስለሰማችሁት ቃል እናንተ ብፁዓን ናችሁ ስላለ ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ የማርያምን ብስራት እያነሱ በየቀኑ መጸለይ ይሄ ጣዖት አምልኮ ነው። ብፅዕት ናት ብሎ መመስከርና ብፅዕት ነሽ እያሉ አምልኮና ምስጋና ከእግዚአብሔር ጋር እየቀጣጠሉ ማሰማት ባዕድ አምልኮ ይባላል። አታድርጉ፣ አታድርጉ። ይህን መልእክት ከሰማችሁ ጊዜ በኋላ የምታደርጉ ኦርቶዶክሳውያን ቤተክርስቲያን ሄደሽም ይሁን ቤተክርስቲያን ሄደህም ይሁን የምታደርግ ይኸው ለፍርድ ነው የምታደርጉት። እግዚአብሔር ምስክር ነው። ለፍርዳችሁ ነው የምታደርጉት። ቀላቅሎ መኖር የለም። ትሰማለህ፣ የምታራግፈውን እያራገፍክ ትኖራለህ። እኔ የቦታ ችግር የለብኝም። ኦርቶዶክስ ሄደህ ማምለክ ትችላለህ ማለት እግዚአብሔርን በትክክለኛው መንገድ እነሱ የሚሉትን በማለት አይደለም፣ ባለማለት አትለው። ምክንያቱም ስህተት ነው፣ ስህተት አለው። በጣም ብዙ በግዕዝ የሚባል የተቀየጠ በጣም ብዙ ወንጀል ያለበት ጸሎት ነው። ሲጀመር አንድ ነገር መናገር፣ ይሄን ተናግሬ ያበቃለሁኝ እንዳላረዝም። ሲጀመር እግዚአብሔር በአንድ ጸሎት ብቻ ዝንተ ዓለም ሲመለክ አይኖርም። ይሄ እኮ አሳፋሪ ነገር እኮ ነው። እንደ ክብር እነሱ ያዩታል እንጂ አሁን ቅዳሴ መሸምደድም ይሁን ውዳሴ ማርያም መሸምደድ እያንዳንዱ ሽምደዳ ነው። በቃ ሽምደዳ ክብር አይደለም፣ ክብር አይደለም። እግዚአብሔር ቃል አውጥተን እንድንናገር ይፈልጋል። ኧረ እባካችሁ ጸሎት እኮ የሸመደዱትን መትፋት እኮ መድገም ነው የተባለው። መድገም። የዳዊትን መዝሙር ለምሳሌ ዝም ብሎ አንድ ሰው ቢያነበው ደገመ ነው እንጂ የሚባለው ጸለየ አይባልም። ድግምት ነው። ዳዊት ደጋሚ ነው የሚሉት እነሱም ዳዊት ጸላይ አይሉም። ደግነቱ ቃል ይዳኘናል። ዳዊት ደጋሚ እንጂ ዳዊት ጸላይ አይባልም። ማለት ዳዊት የደገመ እንጂ ዳዊት የጸለየ አይደለም የሚባለው በቤተ ክርስቲያኒቱ ብሂል። ስለዚህ ድግምት ነው እንጂ መድገም ደጋግሞ ማንበብ እንጂ ከመንፈስ ጋር የሆነ ግንኙነት አይደለም። አንድ ቅዳሴ ይዞ እድሜ ዘመንን ሙሉ እሱን እያሉ መኖር ሙያ ነው እንዴ? አይደለም እኮ። አንድ ማለት ይዞ አመቱን ሙሉ ከዛ ውጭ አይባልም። ይኸውላችሁ ግጻዌ የሚባል መጽሐፍ አለ። 13ቱን ወር እንግዲህ 13 ወር ጳጉሜን ጨምሮ 13 ወር ነው። 13ቱንም ወር ማለት 365ቱን ቀናት የሚነበቡ፣ የሚጮሁ፣ የሚጸለዩ ጸሎቶች በስርዓት ተቀምጠዋል። የሚገርም እኮ ነው። ተገድበው ተገድበው ተቀምጠዋል። መጽሐፍ ቅዱስ ላይ የሚነበቡ የተመረጡ ነገሮች አሉ። እነዛ ነገሮች በምንም ታምር አይነሱም፣ በቃ አይነኩም ማለት ነው። አመት ሙሉ ያንን ከጸለይክ በኋላ የሚቀጥለውም አመት እሱን ነው የምትጸልይ። የሚቀጥለውም አመት እሱን ነው። ማህሌቱ እሱ ነው። ቅዳሴው እሱ ነው። የሚነበበው እሱ፣ ሁሉ ነገር ተደጋጋሚ ድግግሞሽ፣ በጣም በጣም የሚሰለች አይነት ድግግሞሽ ነው ያለው። የሚሰለች በቃ። እግዚአብሔር እንደዚህ ነው እንደሚመለከው እንዴ? አዲስ ቅኔ ይቀኙለታል እኮ ነው የሚለው መጽሐፍ። አዳዲስ ቅኔ እንዴ ደግሞ አዳዲስ ቅኔ የሚያወጡ ዘማሪያንን በሙሉ በልተው ጨረሱ። ራሷ ወልዳ ራሷ የምትነክስ ቤተክርስቲያን ናት። በልታን የጨረሰችው ልጆቿ ነክሳ ነክሳ አሳዳ አሳዳ የጨረሰች ቤተክርስቲያን ናት። ከኔ ጀምሮ ማለት ነው። ስለዚህ እግዚአብሔር የሚመለከው በአዲስ ምስጋና ነው። አሁንም አዲስ ምስጋና ለስሙ ይሁን። ሰዎች የጸሎት ልምምድ እንዲኖራቸው ይገባል። ድግግሞሽ ህይወት አይሆንም።
ለዚህ ነው እንዳይነካ የሚለው spirit የመጣው እኮ ከዚህ አንጻር ነው። በቃ ረጅም ዘመን የተቆጠረ ነው፣ አይነካም፣ አይስተካከልም፣ እንደ ገማ ይቀመጥ፣ እንደ ሸተተ ይቀመጥ የሚል አቋም አምጥተዋል ማለት ነው። ይሄ ግን አይቀጥልም። ትውልድ ይነሳል። እግዚአብሔር ምስክሬ ነው። Why የሚል ትውልድ ይነሳል። ለምን የኛ ቤተክርስቲያን እንደዚህ ባለ ነገር ተውጣ ትኖራለች የሚል ትውልድ ይነሳል። እግዚአብሔር ሰው አለው። እግዚአብሔር ትውልድ አለው። እኔን ያስነሳ የእግዚአብሔር መንፈስ ሌላውንም ያስነሳ። በዚህ ዘመን የምናያቸው ከቤተ ክርስቲያን ወጥተው የቤተ ክርስቲያኒቱን ስርዓት እየተቃወሙ ያሉ፣ ጸሎቱን አምልኮውን እየተቃወሙ ያሉ እልፍ አይላፍ ሰዎች አሉ። ይናገራሉ፣ ይስተካከላል። እግዚአብሔር ነው እየተናገረ ያለው፣ ትዝታው እንዳይመስል መንፈስ ቅዱስ እየተናገረ ነው። እግዚአብሔር ቀይጣችሁ አታምልኩኝ ከሌላ ጋር እያለ ነው። ኦርቶዶክሳውያን ስሙ፣ እያለ ነው። እኔ የምመለከው እንደ አምላክነቴ ክብሬን ለሌላ አልሰጥምና ለብቻዬ የሆነ ምስጋና፣ ቅዳሴም ከሆነ ለብቻው ለእግዚአብሔር የሆነ ቅዳሴ፣ ማህሌትም ከሆነ ለብቻው ለእግዚአብሔር የሆነ ማህሌት፣ ጾመ ድጓ ከሆነ ለብቻው ለእግዚአብሔር የሆነ ጾመ ድጓ፣ መዋስዕት ከሆነ ለእግዚአብሔር ለብቻው የሆነ መዋስዕት፣ ቅኔ ከሆነ ለእግዚአብሔር ለብቻው የሆነ ቅኔ። እንደዚህ ነው። ዝማሬም ከሆነ ለእግዚአብሔር እንጂ ተቀላቅሎ ከሚካኤልና ከገብርኤል ጋር እነሱ ራሱ የሚያመልኩት ማርያም የምትሰግድለትና የምታመልከውን ክርስቶስን ከማርያም ጋር እኩል የምታመልከው ከሆነ ይሄ በዜሮ የተባዛ ነው። እግዚአብሔር አታምልኩኝ በእንደዚህ አይነት መልኩ እያለ ነው። ይሄንን ነው የምንረዳው እኮ ከመንፈሱ። በቃ ቀላቅለሽ አትጥሪኝ እያለ ነው እግዚአብሔር። ቀላቅለህ አትጥራኝ እያለ ነው እግዚአብሔር። በቃ አይፈልግማ። ክብሬን ለሌላ አልሰጥም ነው የሚለው ኢሳይያስ 48 43፣ አልሰጥም በቃ። ለምንድን ነው እግዚአብሔርን በአምልኮ የምናስቀናው? ከዚህ እኔ እግዚአብሔር ገላግሎኛል። በተስተካከለ የአምልኮ ስርዓት ውስጥ ነው ራሴን እየመራው ያለሁት። እግዚአብሔርን ብቻውን አመልከዋለሁ። አምልከው ያለፉትን አይደለም ማመልከው እኔ። አምልኮ ያለፈው ስራውን ጨርሶ ሄዷል። አበቃ። እኔ አሁን በምድር ላይ ስራ ልሰራ የተቀመጥኩ ሰው ነኝ። ጴጥሮስ ስራ ሰርቶ ሄዷል። የጴጥሮስን ስራ አሁን በምድር ላይ ምሰራው፣ እማስተምረው፣ ምዘምረው፣ ማገለግለው እግዚአብሔር በሰጠኝ ጸጋ እኔ ነኝ። እኔ ደግሞ ይሄንን ስራ ሰርቼ ሳልፍ ሌላ ትውልድ ደግሞ ይተካል። ያ ትውልድ ደግሞ እየሰራ ያልፋል ማለት ነው። ስለዚህ ቦታ ሳይገድበን፣ ጊዜ ሳይገድበን በየትኛውም ቦታና ሰዓት እግዚአብሔርን እናመልካለን ለብቻው። ጸሎት እነዚህን ነገሮች ያካትታል። ከዚህ ያመለጣችሁ ሰዎች፣ በትክክለኛ የአምልኮ ስርዓት እግዚአብሔርን ያገኛችሁ ሰዎች፣ ሌላ ጥያቄ የጠየቁኝ ሰዎች አሉ። አምልኮ በሙዚቃ መሳሪያ ማለት በጣም እየተዘለለ እየተጨፈረ እግዚአብሔርን የሚያመልኩ ሰዎች አሉ። እነሱንስ እንዴት ታያለህ የሚል ጥያቄ ያነሱ ሰዎች አሉ። ጭፈራና አምልኮ የተለያየ ነገር ነው። የትየለሌ ነው። ፍየል ወዲያ ቅዝምዝም ወዲህ እንደሚባለው ማለት ነው። አይገናኙም። እና የሙዚቃ መሳሪያም ሆነ ሌላውም በምድር ላይ ያለ ድምጽ የሚያወጣ ነገር በሙሉ ለእግዚአብሔር ክብር መሆን አለበት ብዬ ነው ማምነው። የጠየቃችሁኝ ሰዎች ስለ ሙዚቃ መሳሪያ በፊትም ተናግሬያለሁ። እኔ ከዚህ በፊት የጥምቀት በዓል ላይ ብፁዕ አቡነ መልከጼዴቅ የሚባሉት የካሊፎርኒያ ሀገረ ስብከት ሊቀ ጳጳስ የተናገሩትን በሙሉ ኦርኬስትራ መዘመር እንዳለበት ነው የሚያምኑት እሳቸው። እኔ ከዚህ የተለየ ነገር የለኝም። ሌሎቹም አባቶች እንደዛ ነው። ከዚህ በፊት ቅዳሴውም ቢሆን በኖታ ተሰርቶ በኢትዮጵያ የሙዚቃ ትምህርት ቤት፣ በያሬድ የሙዚቃ ትምህርት ቤት ውስጥ ኖታ ተሰርቶለት የተቀመጠ አለ። በ professional ደረጃ የሚቀደሰው ቅዳሴም ጭምር ትክክለኛው ቅዳሴ በፒያኖ በሙሉ ባንድ ማለት በኦርኬስትራ እንዲዘመር እንዲቀደስ ተደርጎ የተዘጋጀ ኖታ ተገኝቷል። ለማጥፋት የተደረገ ሙከራ ነበር፣ አልተሳካላቸውም። በማህበር ተደራጅተው ቅርስ የሚያጠፉ ጀብዱ የሚመስላቸው በጣም ክፉ ልብ ያላቸው ሰዎች አሉ። ስለዚህ በሙሉ የሙዚቃ በምድር ላይ ይኸው እንትን እንዳትሉት፣ እንደውም የኢትዮጵያ የሙዚቃ መሳሪያ ምናምን እንዳትሉት፣ በዓለም ላይ ያለ የተፈበረከ የሙዚቃ መሳሪያ በሙሉ በኢየሱስ ስም ለእግዚአብሔር ክብር ይውላል። ቫዮሊን ለምሳሌ፣ ቫዮሊን ወደፊት በመዝሙር ትምህርታችን ውስጥ እናየዋለን። ያዘጋጀው ትምህርት አለ እንዴት እንዘምር የሚል፣ እዛ ላይ እናነሳዋለን። ቫዮሊን አንድ ክር ነው ያለው።
አንድ string ደግሞ ሌላ የተወጠረ ሌላ ባለ አንድ ክር አለ። ቫዮሊን እና የኢትዮጵያን ማሲንቆ ስታስተያዩት አንድ አይነት ነው። ምንም ለውጥ የለውም። የእንግሊዘኛ ቃል ከሆነ የጠላኸው ማሲንቆ ብለህ ትጠራዋለህ ቫዮሊኑን፣ ምንም ችግር የለም። ቫዮሊን ለዘፈን ይውላል፣ ቫዮሊን ለመዝሙርም ይውላል። ልክ speaker ኡን ቤተ ክርስቲያን ውስጥ ድምፅን ለማጉላት እንደምትጠቀመው ቴክኖሎጂውን ቫዮሊኑን ልትጠቀም። የግብጽ ቤተ ክርስቲያን አንድ አባት በቅርብ ያየሁት ቪዲዮ ላይ ዩቲዩብ ላይ አለ፣ ገብታችሁ ማየት ትችላላችሁ። ራሳቸው እንደውም ጳጳስ ናቸው፣ የግብጽ ቤተክርስቲያን ጳጳስ ናቸው። ቫዮሊን ሲጫወቱ መቅደስ ውስጥ ቆመው አይቻቸዋለሁ። ማሲንቆ ማለት ነው። ድምፁ ነው እኮ፣ ድምፁን ነው ለእግዚአብሔር የምትሰዋው፣ ቅርጹን አይደለም። ሃሌሉያ። ከአንተ ከዘማሪው ድምፅ ጋር ተቀነባብሮ የተዋበ ድምፅ ያወጣል። በምድር ላይ ያለ የሙዚቃ መሳሪያ በሙሉ ለማ? ለእግዚአብሔር ክብር። ሃሌሉያ። ለማ? ለኢየሱስ ክብር። ለማ? ለመንፈስ ቅዱስ ክብር ይውላል ማለት ነው። ይሄ ገደብ እንደዚህ ውጣ በዚህ ረሱ ድሮ ቀረ። ማንም እግዚአብሔር የገዛንን ማንም አይገዛንም። ሃሌሉያ። የህሊና ባርነት እና አንድ የሰማሁት ምሳሌያዊ አነጋገር አለ እና የሚጮህባቸው ሰዎች አሉ። ነፃም ከወጡ በኋላ የሚጮህባቸው፣ ኦርቶዶክስ ውስጥ የነበረው ስርዓት የሚገዛቸው፣ even ፕሮቴስታንት ሆነው ራሱ ከእንደዚህ አይነት አመለካከት ነፃ ያልወጡ ሰዎች አሉ። በቃ የሚደነግጡ ማለት ነው። የሙዚቃ መሳሪያ ሲያዩ የሚደነግጡ። አትደንግጡ። ክብሩ ለእግዚአብሔር ይሁን እንጂ፣ ከጭፈራ መንፈስ የተለየ ይሁን እንጂ ክብሩ ለእግዚአብሔር ከሆነ አምልኮ ነው። ሃሌሉያ። ቪየትናም ውስጥ 7 ዓመት የፈጀ የጦርነት ታሪክ አለ እና ስለዚህ ጦርነት የጻፈ አንድ ጸሐፊ ምን አለ? ጦርነቱ ሲቆም አዲሱ generation ላይ ሌላ ጦርነት ተከፈተ ብሎ የጻፈው ነገር አለ። ምን ማለት ነው? ለ7 ዓመት እንግዲህ በህፃንነት እድሜ የነበሩት፣ በወጣትነት እድሜ የነበሩት ለ7 ዓመት የሰሙት የመድፍ፣ የታንክ፣ የመትረየስ፣ የክላሽንኮቭ የሚባለው በቃ የጥይት፣ የጩኸት፣ የዋይታ ድምፅ ነው ለ7 ዓመት የሰሙት ቪየትናሞች። ልክ ጦርነቱ ሲያበቃ ከ7 ዓመት በኋላ ሌላ ጦርነት ተከፈተባቸው። ማለት ያ የለመዱት የጦርነት እንትን ሲያቆም እነሱ ውስጥ ግን መጮሁን ቀጥሏል። ከተጽዕኖ ከወጣህ በኋላ ያ ተጽዕኖ መልሶ አንተ ላይ የሚጮህብህ ከሆነ ገና ነፃ አልወጣህም ማለት ነው። ገና ነፃ አልወጣህም። ነፃ ከወጣህ ሙሉ በሙሉ ነቅለህ፣ እግርህንም ልብህንም ነቅለህ ነው ከግብጽ የምትወጣው። ነቅለህ በቃ ለእግዚአብሔር ክብር የማይሆን ሁሉን ለእግዚአብሔር ክብር በኢየሱስ ስም አድርጉት ነው የሚለው። በቃ ለእግዚአብሔር ክብር ሁሉንም ነገር ማለት ነው። መብላትህና መጠጣትህ እንኳን ለእግዚአብሔር ክብር ይሆናል። ሲገባ ወደ ክርስትና ሙሉ በሙሉ ስትጠልቅ ይሄ ነው የሚሆነው። ስለዚህ እግዚአብሔርን በተለያዩ የሙዚቃ መሳሪያዎች ማምለክ ይቻላል። በተረጋጋ መንፈስ፣ ደስ በሚያሰኝና በሚያዘልል ደግሞ መንፈስ፣ ዳዊት በእግዚአብሔር ፊት እርቃኑን እስከሚሆን ድረስ እንደዘለለ እየዘለሉ ማምለክ ይቻላል። እጅ አንስቶ ማምለክ ይቻላል። በቃ ልክ ሲጸለይም እጃቸውን ተዘርግተው የሚጸልዩ አሉ፣ ተንበርክከው የሚጸልዩ አሉ፣ ቁጭ ብለው የሚጸልዩ አሉ፣ ተኝተው የጸለዩ አሉ። በመጽሐፍ ቅዱስ ውስጥ በቃ እያንዳንዱን ሁኔታ ተጠቅሞ የጸለዩ ልክ እንደዛው ማለት ነው። በደረታቸው ለጥ ብለው እግዚአብሔር የሚያመልኩ አሉ። ትችላለህ። አንድ ሰው አቃቂር ሊያወጣ አይችልም። በቃ አምልኮ ነዋ። ሰው በገባበት መጠን መመላለስ መብቱ ነው፣ መብቱ ነው። በቃ ስለዚህ አምልኮ ከሰዎች ስርዓት ጋር አይገናኝም። ለእግዚአብሔር ማንም አቃቂር ሊያወጣለት አይችልም። እሱ ይውደደው እንጂ፣ እግዚአብሔር ይቀበለው እንጂ። በቃ ቻይና ሄደ በቻይና ቋንቋ በቻይና የሙዚቃ ስልት ነው የሚመለከው እግዚአብሔር። ቻይና ሀገር በጣም ብዙ ጠንካራ ክርስቲያኖች የወጡበት ሀገር ነው ቻይና። North Korea፣ አሁን South Korea ም እንደዛ አይነት ነገር ሰምቻለሁኝ። እና ግን በቃ ኮሪያም ውስጥ ትልቅ የሆነ የክርስትና እንቅስቃሴ አለ። የሚያመልኩት በራሳቸው የዜማ ስልት ነው። አፍሪካ ውስጥ የሚመለከው እግዚአብሔር በራሳቸው የዜማ ስልት ነው። በቃ ኢትዮጵያ ውስጥ በራሳችን የዜማ ስልት እንደምናመልከው ማለት ነው። የቻለና ጥበቡ ያለው ደግሞ በአውሮፓውያንም የዜማ ስልት ማመስገን መብቱ ነው። እግዚአብሔርን ያሬድ በሚባለው ሰው ዜማ አትገድቡት። Okay፣ ያሬድ በሚባለው ሰው በሆነ ዘመን ላይ ተነስቷል። ዜማ እግዚአብሔር ገልጦለት ሰርቷል። የቀረጻቸው የዜማ ስልቶች አሉ፣ ጥሩ ናቸው። እግዚአብሔር ለዚህ ትውልድ ደግሞ የሚሰጠው የራሱ የሆነ የዜማ ስልት አለ። ስለዚህ በዛ መንፈስ እንገለገላለን ማለት ነው። አሜሪካዊ በአሜሪካዊነቱ በራሱ ባህል፣ የግድ እንደ ኢትዮጵያ መተንፈስ የለበትም። ይሄ ጠባብነት፣ ይሄ ጨለማ ነው። በቃ በጣም በጣም ጨለማ ነው እና አትገድቡት። አምልኮ ከዚህ የተለየ ነው እና መሳሪያም ባይኖር ደግሞ እግዚአብሔር ይመለካል። የሚገርማችሁ ምንም መሳሪያም ባይኖር፣ ምንም የሚሰማ ድምጽ ሳይኖር ደግሞ ይመለካል። በድምጽ ብቻ ማለት ነው። ስለዚህ የትኛውንም ነገር አንገድበውም። ስርዓት ባለው መልኩ እግዚአብሔር የሚከብርበት ሆኖ መቀጠል ይችላል ማለት ነው። ይሄ ነው የኔ አመለካከት። ስለዚህ ክብር ለእግዚአብሔር ይሁን። የረዳን እግዚአብሔር ስሙ ይባረክ። እወዳችኋለሁኝ። ሮብ ዕለት ደግሞ በተለየ ርዕስ እንገናኛለን። ጸሎትን እዚህ ላይ አብቅተናል። ዝማሬን የሚመለከት መዝሙር ወደ ትምህርት ወደፊት ይዤ ቀርባለሁኝ። ሮብ ዕለት እስከምንገናኝ እንግዲህ ደህና ሁኑ። እግዚአብሔር ጸጋውን ያብዛላችሁ። ኑሯችሁን፣ ቤታችሁን ሁሉ ይባርክ። እንጸልይ። ቅዱስ አምላክ እግዚአብሔር ሆይ፣ ስላደረክልን ነገር ሁሉ እናመሰግንሃለን። ስለገለጥክልን ነገር ሁሉ ስምህ ይባረክ። እግዚአብሔር የዘላለም አምላክ ሆይ፣ በኢየሱስ ክርስቶስ ስም ሁሉን ነገር ላንተ ክብር እናደርገዋለን። እግዚአብሔር ሆይ፣ ምስጋናችን፣ አምልኳችን ብቻህን አምላክ ለሆንከው ላንተ ይሆናል። እግዚአብሔር ሆይ፣ በአንተ ፋንታ የምናመልከው ማንም የለም። ካንተ ጋር የምንቀላቅለው ማንም የለም። ደባል የምናደርገው ማንም የለም። ብቻህን አምላክ ለሆንክ ላንተ እንሰግዳለን፣ እንዘምራለን፣ ወደ አንተ እንጸልያለን። ጸሎታችንን ስለምትሰማን ደግሞም ስለምታደርገው ክብር ምስጋና ለስምህ ይሁን። ቅዱስና ጻድቅ በሆነው ልጅ በናዝሬቱ ጌታ ከሞት በተነሳው በቀኝህ ባለው በኢየሱስ ክርስቶስ ሕያው ስም ለዓለምና ለዘላለም አሜን። ተባረኩልኝ። መልካም ቀን።